ሃሌሉያ። እውነተኛ ወዳጅ ነህ፣ እውነተኛ አፍቃሪ፣ እውነተኛ አፍቃሪ፣ የኔስ ወዳጅ አንተ ነህ፣ ጊዜ የማይለውጥ እውነተኛ ወዳጅ ነህ፣ እውነተኛ ወዳጅ ነህ፣ እውነተኛ አፍቃሪ፣ እውነተኛ አፍቃሪ፣ የኔስ ወዳጅ አንተ ነህ፣ ጊዜ የማይለውጥ። ፍቅር ነህ፣ ፍቅር፣ ፍቅር ነህ፣ ፍቅር፣ ፍቅር ነህ፣ ፍቅር፣ ሃሌሉያ፣ ፍቅር ነህ፣ ፍቅር፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ፍቅር ነው። የእግዚአብሔር ፍቅር በዚህ በመካከላችን ተገልጧልና በእኛ መካከል ስለተገለጠው ስለ እግዚአብሔር ፍቅር፣ ስለ ክርስቶስ እግዚአብሔርን እንባርካለን። ሃሌሉያ፣ ኦ ሃሌሉያ፣ ሃሌሉያ። እልልታ ጭብጨባ ለእግዚአብሔር ክብር። ኦ ሃሌሉያ። እልልታ ያለው ሰው፣ ጭብጨባ ያለው ሰው፣ ለእግዚአብሔር ክብር መሆን የሚገባውን መሆን የሚፈልግ ሰው፣ ሃሌሉያ። ምስጋናችንን እናበዛለን፣ በክብር ላይ ክብር ጨምራለን። ይሄ ሁሉ ያንስብሃል፣
ከዚህ በላይ ክብር ይገባሃል።
ሽብሸባ ያለው ሰው።
ሽብሸባችንን እናበዛለን፣ በክብር ላይ ክብር ጨምራለን።
በክብር ላይ
ይሄ ሁሉ ያንስብሃል፣ ከዚህ በላይ ክብር ይገባሃል።
እልልታችንን
እልልታችንን እናበዛለን፣ በክብር ላይ ክብር ጨምራለን። ይሄ ሁሉ ያንስብሃል፣ ከዚህ በላይ ክብር ይገባሃል፣ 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 ይገባሃል።
ምስጋናችንን
ምስጋናችንን እናበዛለን፣ በክብር ላይ ክብር እንጨምራለን። ይሄ ሁሉ ያንስብሃል፣ ከዚህ በላይ ክብር ይገባሃል።
ሽብሸባ ያለው ሰው።
ሽብሸባችንን እናበዛለን፣ በክብር ላይ ክብር እንጨምራለን። ይሄ ሁሉ ያንስብሃል፣ ከዚህ በላይ ክብር ይገባሃል፣ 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 ይገባሃል።
ባለ ብዙ ግርማ፣
ባለ ብዙ ሞገስ፣ በሁሉ ላይ ከፍ ያልክ፣ ከፍ ያልክ የነገሥ አንተ ነህ እግዚአብሔር ለዘላለም።
ባለ ብዙ ግርማ፣
ባለ ብዙ ግርማ፣ ባለ ብዙ ሞገስ፣ በሁሉ ላይ ከፍ ያልክ፣ ከፍ ያልክ ነው፣ ኃይልም ያንተ ነው፣ ብርታትም
ስለዚህ ምስጋናችንን
ምስጋና
ሃሌሉያ
እናበዛለን፣ አምልኮን ለስምህ እንሰዋለን፣ ይገባሃልና እናከብርሃለን፣
እናከብር ሃሌሉያ።
እናከብርሃለን፣ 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 እናከብርሃለን።
ምስጋናችንን
እናበዛለን፣ በክብር ላይ ክብር እንጨምራለን። ይሄ ሁሉ ያንስብሃል፣ ከዚህ በላይ ክብር ይገባሃል።
እልልታችንን
እልልታችንን እናበዛለን፣ በክብር ላይ ክብር እንጨምራለን። ይሄ ሁሉ ያንስብሃል፣ ከዚህ በላይ ክብር ይገባሃል፣ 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 ይገባሃል።
ሽብሸባችንን
ሽብሸባችንን እናበዛለን፣ በክብር ላይ ክብር ጨምራለን። ይሄ ሁሉ ያንስብሃል፣ ከዚህ በላይ ክብር ይገባል።
እልልታችንን
እልልታችንን እናበዛለን፣
ሃሌሉያ።
ላይ ክብር እንጨምራለን። ይሄ ሁሉ ያንስብሃል፣ ከዚህ በላይ ክብር ይገባሃል፣
ይገባሃል፣
ይገባሃል፣ ይገባሃል፣ ይገባሃል፣ ይገባሃል፣ ይገባሃል፣ ይገባሃል፣ ይገባሃል፣
ይገባሃል፣ ይገባሃል፣ ይገባሃል፣
ይገባሃል።
ባለ ብዙ ግርማ፣
ባለ ብዙ ሞገስ፣ በሁሉ ላይ ከፍ ያልክ፣ ከፍ ያልክ የነገሥ፣ አንተ ነህ እግዚአብሔር የዘላለም ንጉሥ፣ አንተ ነህ እግዚአብሔር
ባለ ብዙ ግርማ፣
ባለ ብዙ ግርማ፣ ባለ ብዙ ሞገስ፣ በሁሉ ላይ ከፍ ያልክ፣ ከፍ ያልክ የነገሥ፣ አንተ ነህ እግዚአብሔር የዘላለም።
በሽብሸባ መንግስት ያንተ፣ መንግስት ያንተ ነው፣ ስልጣንም ያንተ ነው፣ ኃይልም ያንተ ነው፣ መንግስት ያንተ ነው፣
ብርታት መንግስት ያንተ ነው፣
ስልጣንም ያንተ ነው፣
ኃይልም ያንተ ነው፣
ብርታት መንግስት ያንተ ነው፣
መንግስት ያንተ ነው፣
ስልጣንም ያንተ ነው፣ ኃይልም ብርታት ያንተ ነው።
ያንተ ነው፣
አምላኬ መታመኛዬ በእርሱ እሸሸጋለሁ፣ የጸና ግንብ ነውና በስሙ ጓደዳ። ገና ነፍሴ
ገና ነፍሴ ትጠግባለች በማያልቀው
ቸርነት በዘይት
በዘይት ያለመለመ ወዶኛልና በቤቱ ተማምኜ እኖራለሁ፣ በክንፎቹ ጥላ ስር አርፌአለሁ።
እሱን ተማምኜ
እሱን ተማምኜ እኖራለሁ፣ በክንፎቹ ጥላ
እግዚአብሔርን እናመሰግናለን። እንግዲህ ፓስተር ፒተር በመካከላችን የጌታን ቃል እያካፈለን እያገለገለን ያለው፣ ለዚህ አገልግሎት መሳካት ብዙ ሰዎች ዋጋ ከፍለዋል። እነዚህን ወገኖች ሁሉ እግዚአብሔር አምላካችን ይባርካቸው። ወንድማችን እንዳለና ቤተሰቡ እንዲሁም ደግሞ እነ ሚኪ ሌሎችም ወገኖች ለዚህ አገልግሎት መሳካት ብዙ አስተዋጽኦ አበርክተዋልና ጉባኤው እግዚአብሔር ይባርካችሁ እንዲል እጠይቃለሁ። እግዚአብሔር የተመሰገነ ይሁን። ፓስተር ፒተር እያስተማረ ያለው ትምህርት እንግዲህ የመልእክቱን ጠቀሜታ በሰሞኑ የተካፈላችሁ ሰዎች ትረዳላችሁ። በጣም በእግዚአብሔር ቃል መሰረት ያደረገ፣ ለዚህ ዘመን እጅግ በጣም አስፈላጊ የሆነ መልእክት የሚያስተላልፍ የእግዚአብሔር ባሪያ ነው። ስለዚህ ይህን መልእክት እንድትጠቀሙ እናሳስባችኋለን። በተለይ በሕይወቱ ከምረዳቸው ሁለት ነገሮችን አሁን ብጠቅስ ደስ ይለኛል። አንደኛ ለእግዚአብሔር ቃል ትልቅ ስፍራ ያለው ወንድም ነው እና በእግዚአብሔር ቃል ላይ ትልቅ ትኩረት ሰጥቶ ሕይወቱን በእግዚአብሔር ቃል የሚመራ ሰው ነው። በሁለተኛ ደረጃ ደግሞ በመንፈስ ቅዱስ ስራና በመንፈስ ቅዱስ ስጦታዎች ዙሪያ ከፍተኛ ጥማት፣ ከፍተኛ ቅናት ያለው ሰው ነው። አንድ ነገር ትዝ ይለኛል፣ ሰሞኑንም አንስቻለሁና አንድ ዶክተር ቢንያሚን የሚባል ትልቅ ሰው አለ እና ያስተምረን ነበር። የቆሮንቶስን መጽሐፍ እያስተማረን እያለ አንዳንድ ነገሮች ይናገር ነበር ስለ በመንፈስ ቅዱስ ስጦታዎች ዙሪያ እና ከመንፈስ ቅዱስ የጸጋ ስጦታ ጋር በተያያዘ አንዳንድ ነገሮችን እያንቋሸሸ ሲናገር፣ ዶክተር ነው፣ ትልቅ ሰው ነው። ይሄ ወንድም እንግዲህ የዚያን ጊዜ በጣም ልጅ ነው፣ ወጣት ነው። ነገር ግን ለእግዚአብሔር ነገር ከፍተኛ ቅናት ስላለው ቢንያሚን እየተሳደብክ ነው፣ አቁም አለው እና እግዚአብሔር የተመሰገነ ይሁን። ጌታ አሳድጎት አሁን ጌታን በውጭ ሀገር እያገለገለ ነው ያለው። በኤልሻዳይ ቴሌቪዥን መልእክቱን እየተከታተላችሁ እንዳላችሁ አምናለሁ። እግዚአብሔርን ስለሱ እናመሰግናለን። አሁን በጭብጨባ ወንድማችንን ጌታን እያከበርን እንቀበለዋለን። የእግዚአብሔርን ቃል ያካፍለናል። ልጆች ወደዚህ ትመጣላችሁ። ለልጆችም ጸልዮ እግዚአብሔር የሰጠውን መልእክት ያስተላልፍልናል።
እግዚአብሔር ይባረክ። እንጸልይላቸው። እግዚአብሔር አባት ሆይ እናመሰግንሃለን፣ ቸር ስለሆንክ፣ በልጆች ስለባረከን፣ እችን ቤተ ክርስቲያን የሚረከቡ፣ የወንጌልን አደራ የሚሸከሙ፣ የሚቀጥለውን የመንግስትህን ስራ ወደ መከሩ የሚሄዱ ትውልዶችን ስለሰጠህን፣ ዛሬም እቺ ቤተ ክርስቲያን ባላት ራእይ ልትቀርጽና ልታስተምራቸው እድል ስለሰጠህ ስምህ ይባረክ። ጸልያለሁ። ቅዱስ መንፈስህ በእነዚህ ብላቴኖች በእነዚህ ሕፃናት ላይ ይረፍ። ከልጅነት ጀምሮ ከመንፈስ ቅዱስ ጋር ሰዎች እንዲያድጉ ፈቃድህ ነውና በአንዳቸውም ላይ ምንም ሳይጎድል የመንፈስ ቅዱስ ሕልውና እንዲያርፍ መንገዳቸውን እንድትመራቸው፣ እንድታሳድጋቸው፣ ጤና እንድትሰጣቸው፣ ሰላምህን እንድታበዛላቸው፣ በአእምሯቸው እንድትባርካቸው፣ በእውቀት እንዲታነጹ፣ የእግዚአብሔር ቃል መረዳትን እንዲያገኙ፣ የመንፈስ ቅዱስ ጥማት በውስጣቸው እንዲያድር፣ በቤትህ የመንግስትህ አገልጋዮች እንዲሆኑ፣ የሀገር ጠቃሚ ዜጎች እንዲሆኑ በኢየሱስ ስም ጸለይንላቸው። ዛሬም ባላቸው ጊዜ የተሻለ ጥበብ፣ የሚበልጥ እውቀት ይካፈሉ። እግዚአብሔር ይመስገን። እንደምን አደራችሁ? ሁሉ ሰላም ነው? የተባረከች ከተማ ናት። የተወደደ ሕዝብ ነው። እግዚአብሔር ይባርካችሁ። ገና ብዙ እግዚአብሔር በመካከላችሁ የሚያደርገው መልካም ነገር አለ። ኃያላኖች ከመካከላችሁ ይወጣሉ። እርግጠኛ ሆኜ እናገራለሁ፣ እግዚአብሔር ያዘጋጃቸው ለዚህ ዘመን የተጠበቁ የእግዚአብሔር ልጆች ይበቅላሉ። ኢየሱስ ጌታ ነው። አስቀድሜ የዚችን ቤተ ክርስቲያን መጋቢዎች፣ ሽማግሌዎች፣ በአመራር ላይ ያሉ መልካም በጎ ፈቃዳችሁ ሆኖ ይህንን እድል ስለሰጣችሁኝ እግዚአብሔር ይባርካችሁ ማለት ፈልጋለሁ። እነሱን ባርኳቸው። ማለት ሁሌ እንደምናገረው እኛ አዲስ አበባ፣ አንዳንዶቻችን ከዱባይ፣ ይሄን ያህል ሩቅ ሆኖ አይደለም፣ የ3 ሰዓት መንገድ ነው። ከዛ መተን ነው ልናገለግላችሁ ፊታችሁን ልናይ። እርግጥ ነው እንደው በቲቪ እግዚአብሔር ይመስገን ቤተኛ መሆን ችለናል፣ ግን በአካል መተናል። ከዛ ባለፈ ግን ስለዚህ ሕዝብ ዋጋ የሚከፍሉ፣ በምድሪቱ ላይ ያለውን የትኛውንም ውጣ ውረድ አብረዋችሁ የሚወጡ የሚተጉ እዚህ ያሉ መጋቢዎች ናቸው። እኛ የምንጎበኝ ሰዎች ጸጋን ልናካፍል ነው እንጂ ከዛ ባለፈ እናንተን ማሳደግ፣ እናንተን ደቀ መዝሙር ማድረግ፣ እናንተን ለእግዚአብሔር ክብር ማብቃት፣ ከእናንተ ጋር የሕይወትን ጉዞ መጓዝ ዋጋ የሚከፍሉት መጋቢዎቻችሁ፣ መሪዎቻችሁ፣ እዚህ ከተማ ላይ የሚደክሙ የእግዚአብሔር ሰዎች ናቸው። ስለዚህ እነሱ እጥፍ ድርብ ክብር ይገባቸዋል ይላል የእግዚአብሔር ቃል። ልናከብራቸው ይገባል። ስለዚህ እንደምታከብሯቸው፣ እንደምትወዷቸው ለእነሱ ብቻ ሳይሆን ለእግዚአብሔር መንፈስ ቃል የምትገቡ ከሆነ እጃችሁን ስጧቸውና በጭብጨባ እንወዳችኋለን፣ እናከብራችኋለን በሉልን። እግዚአብሔር ይባርካችሁ። ፓስተር መሸሻ ድሮ አብረን በነበርንበት ጊዜ አንዳንድ ነገር ስለ እኔ አጋልጦ ተናግሯል። ያ ግለት፣ ያ ቅናት በመጠኑም ቢሆን ታርቋል። እኔ ራሴ አላስታውሰውም እንደዛ ማለቴን፣ ግን አልልም አይባልም። ምክንያቱም በጣም እርግጠኛ ነኝ አሁንም አሁንም በመንፈስ ቅዱስ እንቅስቃሴና የእግዚአብሔርን ሰዎች የሚናገር ሰው አልወድም። አሁንም ማለት እጠላዋለሁ ሳይሆን እግዚአብሔር በመካከላችን የሚያስነሳቸው ሰዎች ሁሉ የእግዚአብሔር ስጦታዎች ናቸው። መንፈስ ቅዱስ በሕይወታቸው የሚሰራባቸውን ሰዎች ልንጸልይላቸው፣ ከደከሙ ልናበረታቸው፣ ከሳቱ ልንመልሳቸው እንጂ ልንቃወማቸው አይገባንም። የእግዚአብሔር መንፈስ ተቃዋሚ አይደለም። የእግዚአብሔር መንፈስ አስተማሪ ነው። የእግዚአብሔር መንፈስ የሰውን ነገር ሁሉ እያስተካከለ ይሄዳል እንጂ ሰው አይቀብርም። ስለዚህ እግዚአብሔር ሰዎችን አሁንም ያብዛልን፣ አሁንም ያስነሳልን። ትንንሽ ልጆች ከኛ በላይ ከፍ ብለው ይውጡ። ከኛ በኋላ የሚነሱ ሰዎች ይብለጡን። አጠገባቸው ያለውን ሰው ይብለጡን እስቲ በሉት። በጸጋ ይብለጡን፣ በእውቀት ይብለጡን፣ በእግዚአብሔር መረዳት ይብለጡን፣ በባህሪ ይብለጡን፣ በሁሉም ክርስቶስን በመግለጥ ይብለጡን። አሜን። በቃ አመለካከታችን ሊሆን የሚገባው እንደዛ ነው። አምልጦኝም ይሁን ልጅነትም ይዞኝ ብያለሁ። አንድ ነገር ግን አሁንም I promise you እስከ ሞት ድረስ በመንፈስ ቅዱስ እንቅስቃሴ ላይ አላረጅም። ማለት በፍጹም ፓስተር ፒተር አደገ ቲቪ ላይ ወጣ ብዬ ረሃቤን አላቆመም። ሁሌ ልጅ ነኝ። አሁንም እግዚአብሔር ላይ መሸምገል የሚባል የለም። እድሜው የማይቆጠር ትልቅ አምላክ ስለምናመልክ በሱ ፊት መሸምገል፣ ልከኛ መሆን አይቻልም። አንድ ነገር ብተውላችሁ ደስ ይለኛል። Never, never at all በታሪክ ማለት ነው። የፈለገ የፈለገ ስመጥር አስተማሪ፣ ስመጥር አገልጋይ ትሆናላችሁ፣ እግዚአብሔር ላይ የሚደረስበት አምላክ አይደለም። ስለዚህ ሁልጊዜ እንራበዋለን፣ ሁሌ እንወደዋለን፣ ሁሌ እናከብረዋለን። ይልቅም እድሜያችን ሲጨምር የበለጠ እንወደዋለን፣ የበለጠ እንፈልገዋለን፣ የበለጠ እንገዛለታለን። እንደ ሕፃን ልጅ እንሆናለን። አሜን። እኔ ሁሌ ስጸልይ ለብቻዬ ስሆን እንዲህ እለዋለሁ፣ እግዚአብሔር ከዚህ በኋላ እንደ ሄሊኮፕተር መብረር ከተጀመረ በመንፈስ ቅዱስ እንቅስቃሴ አብረረኝ፣ ማንከባለል ከሆነ አንከባለኝ፣ መሮጥ ከሆነ አሩጠኝ፣ የፈለገው ይሁን መንፈስ ቅዱስ ባለበት ቦታ መገኘት እፈልጋለሁ። ስለዚህ አደራችሁን ጸጉራችን እንደኔ አሁንም ጀምሮኛል፣ እንደ አንዳንዶቻችሁም ባልሆን ነጭ መሆን ሲጀምር እግዚአብሔር ላይ እንዲህ ማለት አይቻልም። እግዚአብሔር ትልቅ ነው። ስለዚህ ዲግሪም ሲጫን፣ ማስትሬትም ሲጨመር፣ PhD ም ሲመጣ እግዚአብሔር ትልቅ ነው። ባለጠግነትም ሲገኝ፣ ፎቅም ሲደረደር እግዚአብሔር ትልቅ ነው። የትኛውም አይነት ስልጣንም ሲመጣ፣ የፓርቲ አባል የሆነ ቤተ መንግስት ምናምንም ሲገባ እግዚአብሔር ትልቅ ነው። ማንም እግዚአብሔር ፊት መተለቅ አይችልም። እግዚአብሔር ብቻ ትልቅ ነው። ስለዚህ ረሃባችሁ እግዚአብሔር ይሁን። እግዚአብሔርን የሚፈልግ ልብ ደስ ይበለው። በቃ ትልቅ ትልቅ ነገር እግዚአብሔርን የሚፈልግ ልብ ነው። ኢየሱስ ጌታ ነው።
ሰሞኑን አርብ ዕለት፣ ቅዳሜ፣ ዛሬ ደግሞ የምንቀጥለው የአዲስ ኪዳን መልእክትና መልእክተኞቹ የሚል ሐሳብን እየተካፈልን ነው። አርብ ዕለትና ትላንትና በቅዳሜው ዕለት አዲስ ኪዳን የሚለው ሐሳብን ከአሮጌው ኪዳን ጋር አያይዘን ባህሪውን ለማየት፣ በእኛ ሕይወት ላይ ምን አይነት እንድምታ እንዳለው ወይም ምን አይነት ጠቀሜታ እንዳለው በአዲስ ኪዳን መኖር እያየን ቆይተናል። ስለዚህ የተያያዘ ነገር እንዲሆን በጣም ትኩረት ሰጥቼ በሁለት አቅጣጫ ላይ ነው መናገር የፈለግኩት። አንደኛው የአዲስ ኪዳን መልእክት የሚለውን ዛሬ የምንመለከተውን ሲሆን፣ ሌላኛው ደግሞ የአዲስ ኪዳን መልእክተኞች ወይም ተቀባዮቹ። እግዚአብሔር ይረዳናል፣ መንፈስ ቅዱስም ያግዘናል። አሜን። ኢየሱስ ጌታ ነው። ሁላችንም ሁለተኛ ቆሮንቶስ መጽሐፍ ላይ እናወጣና ከዛ ክፍል ተነስተን እንነጋገራለን። በጣም የምወደው ርዕስ ስለሆነ ዛሬ የምናገረው በደንብ አብራችሁኝ እንድትከታተሉኝ እፈልጋለሁ። ዋነኛው መልእክታችን የቤተ ክርስቲያን ወይ የአገልግሎታችን ራዕይ ልበለው፣ ዋነኛው ራዕያችን መግለጫው እንዲሁ አንድ አረፍተ ነገር ፈልገን ለመግለጥ ስንጠቀም የምንጠቀመው ሁል ጊዜ ደግመን ደግመን የምንለው ቃል አለ። ራዕያችንን ይገልጥልናል ብለን ያመንነው ነገር ነው። በስፍራ ሁሉ ሰውን ሁሉ በክርስቶስ ፍጹም ስራ ላይ መስርቶ የእግዚአብሔር መንግስት ደቀ መዝሙር ማድረግ ተልኳችን ነው ብለን እናምናለን። ስለዚህ በስፍራ ሁሉ ሶዶን ይመለከታታል። ሰውን ሁሉ እናንተን ይመለከታል። በክርስቶስ ፍጹም ስራ የሚለው መልእክቴን ይመለከታል። የእግዚአብሔር መንግስት የሚለው እኛ የገባንበትን ህይወት ይመለከታል። ደቀ መዝሙር የሚባለው ዛሬ እንዳያችኋቸው አውትካማችን የመጨረሻችንን ይመለከታልና ትልቁ ትኩረታችን ለሰዎች ክርስቶስ ኢየሱስን ሃይማኖት ማቀፊያ አሳቅፈን በሃይማኖት ሳይሆን ክርስቶስን በህይወት መንፈስ ማካፈል ነው። Impart ማድረግ። ክርስቶስ ኢየሱስ ርዕስ አይደለም። አጠገባችሁ ያለውን ሰው ኢየሱስ ክርስቶስ የስብከት ርዕስ አይደለም በሉት። አያችሁ፣ ይኸውላችሁ ኢየሱስ ክርስቶስን ርዕስ ስታደርጉ የሆነ ትዝታ ነው። ኢየሱስ ክርስቶስ ርዕስ ሆኖ አያውቅም። ኢየሱስ ክርስቶስ ስብዕና ያለው ሕያው የሆነ የእግዚአብሔር አብ የእግዚአብሔር መንፈስ ቅዱስ እኩያ ተጓዳኝ የሆነ የእግዚአብሔር ሁለተኛው ክፍል ሕያው የሆነ ማንነት ያለው እግዚአብሔር ነው። ስለዚህ እኔ ክርስቶስን ሰው ሁሉ እንደ ርዕስ እንዲሰማው አልፈልግም። እንደ ህይወት አጋር አብሮ እንዳለ፣ ሕያው እንደሆነ፣ ስብዕና እንዳለው፣ አብሮ እንደሚኖር፣ አጠገባችሁ እንደተቀመጠ ሰው ክርስቶስ የሚባለው ነገር ሲነሳ የሆነ ሩቅ ያለ ሳይሆን አጠገብ ያለ አብሮ የሆነ ሕያው የሆነ አምላክን እንድታስቡ ፈልጋለሁ። እና ብዙ ጊዜ ሰዎችን ሳገኝ እንዲህ ይሉኛል፣ በጣም ደስ ይለናል ርዕሳችሁ ክርስቶስ ነው ሲሉ፣ no፣ የኛ ርዕስ ክርስቶስ አይደለም፣ የኛ ህይወት ነው ክርስቶስ። ይኸውላችሁ በ topic ደረጃ እንደ ኬሚስትሪ እንደ ፊዚክስ አይደለም ኢየሱስን የምናስተምረው። ሕያው በሆነ ማንነቱ ከሰው ጋር እንዴት እንደሚዛመድ የህይወት ስታንዳርድ፣ የህይወት ልክ፣ የህይወት አብሮነት፣ የህይወት መለኪያ፣ የህይወት ውበት፣ የህይወት ሙላት ነው ክርስቶስ። ስለዚህ ክርስቶስ ከምትበሉት ምግብ ይበልጥ ጣዕም አለው። Daily ኢየሱስ ክርስቶስ ከምትጠጡት ውሃ ይልቅ የእርካታ ምንጭ ሆኖ ራሱን መግለጥ ይችላል። ኢየሱስ ክርስቶስ remote የሆነ ወይም remote የሚለው ቃል ገላጭ የሚሆነው ሩቅ የሆነ ስናመልከው ስናመልከው ብቻ የምናስበው ሳይሆን የህይወታችን ክፍል ነው። እኛ ጋር አብሮ ያለ ነው። ለዚህ ነው ኢየሱስ ክርስቶስ በመንፈስ ቅዱስ ከእናንተ ጋር እኖራለሁ አይደል ያለው? ሃሌሉያ። ይኸውላችሁ የአዲስ ኪዳን አማኝ መሆን ማለት በትዝታ እግዚአብሔርን የሚያስታውስ፣ በቀን ቀጠሮ እሁድ እሁድ የሚመጣ አማኝ ማለት አይደለም። ሁልጊዜ 24 ሰዓት በቀን፣ 7 ቀን በሳምንት፣ 365 ቀን በዓመት ከሕያው እግዚአብሔር ጋር አብሮ የሚኖር። ሃሌሉያ። ማለት ይኸውላችሁ ትዝ ትዝ ሲለን የምንሄድበት አምልኮ አይደለም ያለን፣ እኛ ጋር አብሮን በእኛ ያደረ። መጽሐፍ ቅዱስ ሲናገር እንደዚህ አለ፣ እናንተ በቃሌ ብትኖሩ ቃሌም በእናንተ ቢኖር እናንተ ምኖቼ ናችሁ? ደቀ መዛሙርቴ ናችሁ። እኔና አብም ደግሞ እንመጣለን፣ በእናንተ ምን እናደርጋለን? እስቲ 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 ምን እናደርጋለን? እንኖራለን የሚለው። Hello፣ እስቲ በደንብ ስሙኛ። ኢየሱስ እንዲህ አለ፣ አብና እኔ እንመጣለን፣ ምን እንሆናለን? እንዴ እንኖራለን እኮ ነው ያለው። ውሸት መዋሸት አይችልም ኢየሱስ። ኢየሱስ እንኖራለን ካለ ይኖራል። ስለዚህ እንዲህ አለ፣ በቃሌ ብትኖሩ ብታምኑኝ፣ ከኔ ጋር ህብረት ብታደርጉ አብ እና እኔ በመንፈስ ቅዱስ በኩል በእናንተ ምን እንሆናለን? እንኖራለን። ስለዚህ ይኸውላችሁ የበላችሁት ቁርስ እንኳን እናንተ ውስጥ እንዳለ ይሰማችኋል። እውነት ውሸት? እኔ ደግሞ ልንገራችሁ ከዛ የሚበልጥ የሚሰማኝ ነገር አለ። እግዚአብሔር አብና እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በውስጤ ህልውናቸው ይሰማኛል። ብቻዬን አይደለሁም። በእኛ ሊያድሩ የወደዱ ክብር ለእግዚአብሔር ይሁን። ምን አይነት ቴክኖሎጂ እንደሆነ አላውቅም። ስንሄድ እንጠይቃቸዋለን። እንዴት መለኮት በሰው በፈጠረው ውስጥ ማደር ቻለ? ኢየሱስ የተባለ ቴክኖሎጂ download አደረገው እግዚአብሔርን። ስልካችሁን አንሱልኝ እስቲ። ያዘ ሁሉም ሰው ይዟል። በጣም ነው የሚደንቀው። እዚህ ስልክ ላይ ቫይበር አለ። ቫይበር የሚባል ነገር አለ። ዋትሳፕ፣ ፌስቡክ ምንድን ነው እሱ? መገናኛ ነው። የሚደንቃችሁ እችን የምታህል ስልክ የሀገር information ይዛለች። ምን አይነት ቴክኖሎጂ እንደሆነ አላውቅም፣ ግን ይሄንን ቴክኖሎጂ የጀመረው እግዚአብሔር ነው። እነሱ አሁን አወቁት። እግዚአብሔር ግን ልጁን ኢየሱስን ሲልክ መለኮት በሰው የሚያድርበት ቴክኖሎጂ አድርጎ ትንሹ ሰው እግዚአብሔርን መሸከም ቻለ። ትንሹ ሰው የእግዚአብሔር ማደሪያ ሆነ። እንዴት ሲባል በደሙ ቀደሰን፣ በመንፈሱ አጸደቀን፣ ለእርሱ የሚመች ሰው አድርጎ ሰራን፣ አዲስ ፍጥረት አደረገን። ከዛ በኋላ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እናድርባቸዋለን አሉን። አሜን። አጠገባቸው ያለውን ሰው አዲስ ኪዳን ማለት የሃይማኖት መስመር ውስጥ መግባት ሳይሆን ከእግዚአብሔር ጋር ያለ ህብረት፣ እግዚአብሔር ከአማኝ ጋር፣ ሃሌሉያ። እግዚአብሔር ከሰው ጋር። ታውቃላችሁ፣ እግዚአብሔር ከድሮ ጀምሮ ብቻውን መኖር እንደማይፈልግ የታወቀ አምላክ ነው። ምክንያቱም እልፍ አላፍ መላእክቶች ሲያመልኩት ሲኖር ሳለ በዘላለም ውስጥ ተቀምጦ ለዘላለም ስብዕናን ሰጥቶት ዘላለምን ዘላለም አድርጎት ይኖር የነበረ እግዚአብሔር ብቻዬን አልኖርም፣ አጋር እፈልጋለሁ አለ። ስለዚህ ማንነቱን፣ ፍቅሩን፣ ክብሩን ነጸብራቅ የሚያደርግለትን ሰው ከምድር እንዲኖር አደረገና ፈጠረ። ከዛ ጊዜ ጀምሮ እግዚአብሔር በህብረት ያምናል። እግዚአብሔር በፍጹም ብቻውን በመኖር አያምንም። ከመላእክቶች perfect worship ይልቅ ከሰው ጋር ማደር የመረጠ እግዚአብሔር ስሙ ይባረክ። ታውቃላችሁ፣ ስህተት አልባ ከሆነ፣ rhythm ከማይስት፣ pitch ከማይዘል፣ ምንም አይነት የ chord ስህተት ከሌለበት የመላእክቶች የተዋቀረ አምልኮ ይልቅ ከኔና ከእናንተ ጋር ለማደር እግዚአብሔር ወደደ፣ እግዚአብሔር ፈለገ። እግዚአብሔር ያደረገው ትልቅ ነገር ምንድን ነው ብትሉኝ፣ በሰው ልጅ ውስጥ ለማደር ራሱን ዝቅ አደረገ። ይሄ እኮ ትልቅ ነገር ነው። እናንተ እኮ የሰዶ ነዋሪዎች በቃ ዝም ብሎ እኮ የሆናችሁ ሰዎች አይደላችሁም። ከላይ መላእክቶች ሲመለከቷችሁ አምላካችን እግዚአብሔር የመረጣቸው ምርጦች፣ የወደዳቸው የእርሱ ልጆች። ክብር ለኢየሱስ ይሁን። ስለዚህ የአዲስ ኪዳን ውበቱ ምንድን ነው ብትሉኝ፣ አምላክ ከሰው ጋር አብሮ ለመኖር መምረጡ። ሃሌሉያ። ዘር ሳይቆጥር፣ እድሜ ሳይቆጥር፣ ጾታ ሳያይ መጽሐፍ ቅዱስ ሲናገር በክርስቶስ ኢየሱስ መሆን ይጠቅማል እንጂ መገረዝ ወይ አለመገረዝ፣ ወንድ ወይም ሴት፣ ባሪያ ወይ ጨዋ፣ ስመጥር መሆን አለመሆን፣ የዘር ታሪክ አይቆጠርም። ሁሉ በክርስቶስ አዲስ ፍጥረት ሆኗል። እነርሱ ጋር እግዚአብሔር ሲመጣ እንዲህ ይላል፣ በልጄ በኢየሱስ ክርስቶስ የቀደስኳቸው፣ ከእነርሱ ጋር እኖር ዘንድ የመረጥኳቸው ምርጦቼ ናቸው። ለርስቱ የሚቀናን ሕዝብ እግዚአብሔር ለራሱ ለየ። አዲስ ኪዳን ሰው ከእግዚአብሔር ጋር ህብረት እንዲያደርግ እድል ተሰጠው። ምን አይነት ህብረት? የሃይማኖት ህብረት አይደለም። ምን አይነት ህብረት? የሆነ ስፍራ ፈልጎ የሚያደርገው ህብረት አይደለም። ሰው ፈልጎ በሰው መካከለኛነት የሚያደርገው ህብረት አይደለም። እንደ ሙሴ እኛ አንተ ጸልይልን እኛ ደግሞ እንሰማለን የሚባል ህብረት አይደለም። ቀጥታ የሆነ ህብረት፣ በጎቼ ድምፄን ይከተሉኛል አይደል የሚለው። ስለዚህ የሆነ ህይወት ሰጠን አዲስ ኪዳን። ስለዚህ አዲስ ኪዳን የህይወት quality፣ የህይወት ጥራት ነው ማለት ነው። አዲስ ኪዳን የሆነ ወቅት ላይ መጽሐፍ ስንከፍት የአዲስ ኪዳን መጽሐፍ የሚለው አይደለም። አዲስ ኪዳን እኛ ነን። አዲስ ኪዳን እኛ ውስጥ ያለ የህይወት ጥራት ነው። ክብር ለእግዚአብሔር ይሁን። አዲስ ኪዳን አያችሁ፣ ለእኔና ለእናንተ አሁን የቀለለብን፣ ድሮ ግን ለነበሩ ሰዎች ፈጽሞ ሊገባቸው ያልቻለ ትልቅ ነገር ነበር። እስቲ ስለዚህ ነገር አንድ ነገር እንድናይ እፈልጋለሁ። ቆሮንቶስን አውጡ ብያችሁ የለ? በእጃችሁ ያዙትና ሰበር ዜና ጴጥሮስ አንደኛ ጴጥሮስ መጽሐፍ ምዕራፍ 1 ይህንን ቁጥር 10ን ስናነበው ስለነማ እንደተነገረ እንድናውቅ እስቲ ቁጥር 1ን አብሮኝ የሚያነብ መጽሐፍ ቅዱስን የያዘ አንደኛ ጴጥሮስ ምዕራፍ 1 ቁጥር 1 እስቲ አንብቡልኝ። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡ በእስያ በቢታንያም ለተበተኑ። ይሄ በጣም ግራ የሚያጋባ የሀገር ስም ስለሆነ ዛሬ ሶዶ እንለዋለን። እሺ፣ ስለዚህ አንድ ጊዜ አብረን እናነባለን። ለሶዶ የተጻፈ መልእክት። ክብር ለእግዚአብሔር ይሁን። አሜን። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡ በሶዶ ላሉ። አይሰማም። አሁን እንደገና እንድንመለስ ፈልጋለሁ። ሁሉም ሰው ነቃ ብላችሁ በደንብ አንብቡልኝ እስቲ። ራሳችሁን ክተቱና አሁን ለተመረጡ እንዲህ ይላሉ አይደለ? ራሳችንን የአንድ ሰው እናድርገው። ምን እንላለን መሰላችሁ? የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቀኝ በመንፈስ እንደምቀደስ እታዘዝና በኢየሱስ ክርስቶስ ደም እረጭ ዘንድ ለተመረጥኩ በሶዶ ለምኖር ለኔ። አሃ፣ አሁን ቆይ፣ አሁን ገብቷችኋል። ስለዚህ እንድታነቡ እፈልጋለሁ። እንዲህ ብላችሁ ራሳችሁን ክተቱ። አንድ፣ ሁለት፣ ሶስት። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቀኝ በመንፈስ እንደምቀደስ እታዘዝና በኢየሱስ ክርስቶስ ደም እረጭ ዘንድ ለተመረጥኩኝ በሶዶ ላለሁት ለኔ። የክርስቶስ ጸጋና ሰላም ይብዛልኝ። አያችሁ፣ እግዚአብሔር የሚያውቃችሁ እንዲህ እንደሆነ ታውቃላችሁ። በሶዶ ያላችሁ አማኞች የምትታወቁት የተመረጣችሁ ናችሁ። በክርስቶስ ደም የተረጫችሁ ናችሁ። የተቀደሳችሁ ናችሁ። እግዚአብሔር እንዲህ ነው የሚያውቃችሁ። ክብር ለእግዚአብሔር ይሁን። ታዲያ ይሄንን ካለ በኋላ ኢየሱስ ክርስቶስን ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ክብር ለእግዚአብሔር ይሁን። ሁለተኛ ተወልደናል። አሜን። ዳግም ተወልደናል። ወደ ምንድን ነው የተወለድነው ሲባል ሕያው ተስፋ፣ የማይጠፋ ርስት፣ እድፈት የሌለበት ርስት። ክብር ለእግዚአብሔር ይሁን። የተወለድነው ወደ ሃይማኖት አይደለም። የተወለድነው ወደ ሕያው ተስፋ ነው። እድፈት ወደ ሌለበት ርስት ነው። የማይጠፋ ርስት ልንወርስ ነው። ስለዚህ አወላለዳችን ራሱ ከፍ ያለ ነው። አባትና እናቶቻችን የወለዱን ከከንቱ ኑሯቸው የሚተላለፍ ርስት ሊሰጡን ነው። እግዚአብሔር የወለደን ከማንነቱ የሚተላለፍ ርስት ሊሰጠን ነው። የማይጠፋ ሕያው የሆነ እድፈት የሌለበት ርስት፣ የማይበሰብስ አካል፣ ለዘላለም የሚኖር ሕይወት እግዚአብሔር ሰጠን። ክብር ለእግዚአብሔር ይሁን። ለእናንተም ለማ እስቲ አብራችሁኝ ለማ የነሱ አናርገዋ ለኛ በሉ እስቲ። ለኛም ስለሚሰጠው ጸጋ ትንቢት የተናገሩልን ነቢያት ስለዚህ እኛ ስላገኘነው መዳን ተግተው እየፈለጉ ምን አሉት? መረመሩት። ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ምን አረ በሉት። ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ምን ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። እነማን ናቸው የመረመሩት? ነቢያቶች፣ የድሮዎቹ የድሮ ኪዳን ውስጥ የነበሩ ምኖች ነቢያቶች። ስለ እነማን ነበር የሚመረምሩት? ስለኛ። እየሰማችሁ ነው? ለኛ ሊገለጥ ስላለው ምን መዳን፣ ከዛ በኋላ ከክርስቶስ መከራ በኋላ ስላለው ምን ክብር። ስለዚህ እስቲ አጠገባችሁ ያለውን ሰው እኔ የክብር ዘመን ውስጥ ነኝ በሉት። መከራው በመስቀል ተከፍሎ አልቋል። ከዛ በኋላ ምን አለ አለ? ክብር አለ። ስለዚህ የክብር generation ነን። አጠገባችሁ ያለውን ሰው እኛ ለመክበር አንሰራም፣ የክብር generation ነን። ከክርስቶስ መከራ በኋላ ምንድን ነው የሚመጣው? ክብር። ስለዚህ አዩና እንዲህ አሉ፣ እኛ ያልቀመስነውን ክብር የሚቀምሱ አሉ።
የዘላለምን ሕይወት የሚካፈሉ፣ አዲስ ልደት የሚያገኙ፣ የእግዚአብሔር ጽድቅ ሆነው የሚገለጡ፣ በስራ ሳይሆን በጸጋ የሚድኑ አሉ። ስለዚህ ነቢያቶች ሁሉ እንዲህ አሉ፣ መቼ ነው ይሄ የሚሆነው? መቼ ነው ይሄ የሚመጣው? በምን አይነት ዘመን ነው የሚመጣው? እንዴት ባለ ጊዜ ነው የሚመጣው? ብለው ሲመረምሩ ሲመረምሩ ቆዩ። ያልገባቸው ነገር ይሄ ክብር ለካ የተጠበቀው ለእኔና ለእናንተ ነው። ስለዚህ የአዲስ ኪዳን አማኝ ከመከራ በኋላ ባለ ክብር የተገኘ የክብር generation ነው። የክብር ትውልድ ነው። ይኸውላችሁ ክብር ማለት እግዚአብሔር በልጁ በክርስቶስ ኢየሱስ ሰውን ያጸደቀበት የጽድቅ ስራው ነው። እስቲ የጸደቀ ሁሉ ኃጢአትን የእግዚአብሔርም ክብር ጎሏቸው ነበር፣ ነበር ሆኗል፣ ነበር ሆኗል። ምክንያቱም ኢየሱስ መጥቷላ። ጎሏቸው ነበረ። አሁን ግን በክርስቶስ ኢየሱስ በሆነው ቤዛነት በኩል በእርሱ የሚያምኑ ሁሉ እንዲያው በጸጋው ይጸድቃሉ። ስለዚህ የጎደለ ክብር ተመልሶልናል። ምን ይባላል ሲባል በእግዚአብሔር መጽደቅ። እስቲ ጻድቅ የሆነ፣ ሃሌሉያ። ስለዚህ ይኸውላችሁ እኔና እናንተ የክብር generation ነን። ከክርስቶስ መከራ በኋላ ስለሚገለጠው ክብር እግዚአብሔር በመንፈስ አሳያቸው። ምን አይነት ክብር ሲባል ማንም የጌታን ስም የሚጠራ ይድናል። ምን አይነት ክብር ሲሉ እንደናንተ መንፈስ ቅዱስ ወርዶ ስራ ሰርቶ የማይመለስባቸው አብሯቸው ለዘላለም የሚኖር ትውልድ ይነሳሉ። እነ ሙሴ ራሳቸው ያንን ሁሉ ክብር ካዩ በኋላ ሲገባቸው ክብር መጥቶ አብሯቸው ይሆናል። ከዛ ክብር ትቷቸው ይሄዳል። አሁን ግን እግዚአብሔር እንዲህ አለ፣ ዘመን ይመጣል እንደዚህ የማይሆንበት፣ አብሬያቸው ከሕዝቤ ጋር ሁሌ የምኖርበት፣ በየትኛውም ጊዜ ሲጠሩኝ አጠገባቸው የምገኝበት፣ ሩቅ የማልሆንበት፣ ድምፄን እየሰሙ የሚሄዱበት፣ ልዩነት የማይኖርበት፣ ሁሉም ካህናት የሚሆኑበት፣ ሁሉም ድምፅ የሚሰሙበት፣ ሁሉም የጸጋ ስጦታ ተካፋይ የሚሆኑበት፣ ሁሉም በስሜ አጋንንት የሚያወጡበት፣ ሁሉም እጆቻቸውን ሲጭኑ የሚፈውሱበት፣ ሁሉም በመንፈስ ቅዱስ የሚሞሉበት፣ ሁሉም በልሳን የሚናገሩበት አዲስ ዘመን ይመጣል። የተመረጡ እነ ሙሴ እነ ኤልያስ ሳይሆን ሁሉም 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 በእግዚአብሔር ሕልውና የሚሞሉበት ዘመን ይመጣል። የኛ ተልእኮ ምርጦችን celebrity አድርጎ ማሳየት ሳይሆን ሁሉም ሰው celebrity የሆነበት አዲስ ኪዳን የሚባል ዘመን መጥቷል። እየሰማችሁኝ ነው? ሩቅ ተራርቀን የምንኖርበት ዘመን አይኖርም። የኔና የወዳጆቼ ጸጋ ሁላችንም ወደ ተጠራንበት የክብር ሙላት ሰውን ሁሉ ግቡ ማለት እንጂ የተለየን ሰዎች ልንሆን አይደለም የተጠራነው። ሁላችንም በጌታ አንድ ነን። ሁሉም ሰው መንፈስን እንዲሞላ፣ ሁሉም አጋንንት እንዲያወጣ፣ ሁሉም በሽተኛ እንዲፈውስ፣ ሁሉም የመንፈስ ቅዱስ ህብረት ተካፋይ እንዲሆን እግዚአብሔር አዲስ ዘመን አመጣ። የክብር ዘመን፣ የአዲስ ኪዳን ዘመን። ስለዚህ ጴጥሮስ ሲናገር እንደዚህ አለ። እነዚህ ነቢያቶች ምን አይነት ዘመን ነው ይሄ ዘመን? በመንፈስ ብልጭ ብሎ ሲታይላቸው እንደዚህ ብለው ተናገሩ። ማንም ማንን ጌታህን እወቅ ብሎ አያስተምርም። ማንም ወንድሙን እግዚአብሔርን እወቅ አይልም። ከትንሹ እስከ ትልቁ ድረስ ያውቁኛል። ምን አይነት ዘመን ነው አለ ኤርሚያስ። ይህንን ሲመለከት ሕዝቅኤል ደግሞ ሲያይ ከመቅደሱ የሚወጣው ውሃ ከቁርጭምጭሚት አልፎ ጉልበት፣ ከጉልበት አልፎ ወገብ፣ ከወገብ አልፎ እስኪዋኝበት ይሆናል። ምን አይነት ዘመን ነው ይህንን ዘመን የሚያዩ ትውልድ ብሎ ሲናፍቅ፣ ኢሳይያስ ደግሞ እንደዚህ ያለ ወንድ ልጅ ተሰጥቶናል፣ ሕፃን ተወልዶልናል፣ አለቅነት በጫንቃው ላይ ይሆናል፣ ድንቅ መካር ስሙ ኃያል አምላክ ይባላል። ይሄ ዘመን የቱ ነው እያለ ሲፈልግ ሙሴ እንደኔ ያለ ነቢይ ከኔ በኋላ ይነሳል፣ እርሱን የማትሰማ ነፍስ ትሞት ዘንድ ይገባል አለ። ምን አይነት ትውልድ ነው ይሄ የተባረከ ትውልድ ብሎ ሲፈልጉን እነ ኤልያስ እነ ኤልሳ ቅምሻ የሆነ የእግዚአብሔርን ሕልውና ሰምተው ምን አይነት ትውልድ ነው ይሄን የሚካፈል ብለው ሲፈልጉ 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 ነቢያቶች ሁሉ እነማ ዘመን ላይ ነው የሚሆነው ሲሉ እግዚአብሔር በምሕረቱ ባለጠጋ ሆኖ ስለነበረ እነዚህ ሁሉ በእምነታቸው ተመስክሮላቸው ሳለ ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገር ተመልክቶ ስለነበረ በዘመን መጨረሻ ለእኔና ለእናንተ ኢየሱስ የእግዚአብሔር ልጅ ተገለጠ። አዲስ ኪዳን፣ አዲስ ኪዳን በጣም የክብር ዘመን ነው። የክብር ዘመን ነው። እግዚአብሔር በሰዎች ውስጥ የሚኖርበት ዘመን፣ ነቢያቶች ሁሉ እንዲህ ሲፈልጉት የነበረ ዘመን፣ የኔና የእናንተ አዲስ ኪዳንን ዘመን በነቢያቶች አላለቀም። በደንብ ስሙ። ከዛ በኋላ ቁጥር 12ን አንብቡ። እንዲህ ይላል፣ ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ምን አለላቸው? ተገለጠላቸው። ሲገባቸው ለካ በእኛ ዘመን አይደለም ይሄ ዘመን ይሄ ጊዜ አሉና ይህንንም ነገር አሉ።
አንብቡልኝ። ይህንንም ነገር መላእክቱ ሳይቀሩ፣ ነቢያቶቹ አንድ group ናቸው። መላእክቶች ራሱ እነ ገብርኤል እነ ሚካኤል በሰማይ ወሬ ሰምተዋል። ወሬ ሰምተዋል። የሚታረድ በግ አለ፣ ሄዶ የሚሞት በግ አለ። የት ነው ያለው በግ ሲባል ዓለም ሳይፈጠር ገና የተመረጠ በግ አለ። ማን ነው ሲባል እግዚአብሔር አብ እንዲህ አለ፣ ከኔ አጠገብ ያለው ወልድ ነው አለ። ከዛ እነ ገብርኤል እነ ሚካኤል እነ ሱራፌል እነ ኪሩቤል ምን አይነት ሰዎች ቢሆኑ ነው እንደዚህ ዋጋ የሚከፈልላቸው? በየትኛው ዘመን ነው ይሄ የሚሆነው ብለው ማሰብ ጀመሩ። የነቢያቱ ሲደንቃችሁ መላእክቶች እንኳን የእኛን ዘመን ሊያዩት ይፈልጉ ነበር። ከዛ በኋላ መላእክቶች መካከል እኔ ዝም ብዬ በመንፈሴ እንዲህ ስለዋለሁ ገብቼ ሳይ መቼ ነው የሚሆነው? መቼ ነው የሚሆነው? ገብርኤል እንደዚህ ብሎ ያሰበ ይመስለኛል። አቤት የዚህ የምስራች አብሳሪ የሆንኩ ቀን፣ አቤት ይሄን የምስራች ሄጄ መናገር ቢፈቀድልኝ። ስለዚህ ሚካኤልም ይላል ሰራዊቴን ይዤ ስለዚህ ሕዝብ ብዋጋ። ሁሉም የሆነ የሆነ ነገር ማዋጣት ፈልገው ሲፈልጉ ሳሉ አንድ ቀን እግዚአብሔር በመለኮታዊ ሰዓት ጊዜው ሲደርስ በዘመኑ መጨረሻ እግዚአብሔር ከሕግ በታች ከሴት የተወለደውን ልጅ ሊልክ በወሰነ ጊዜ ገብርኤልን ጠራው። ገብርኤል ና ወደዚህ አለው። ምን ላድርግ ሲል በነቢዩ ኢሳይያስ ትንቢት መሰረት አሁን ድንግል ትፈልግና ትሄዳለህ፣ ድንግልንም ፈልገህ ታገኛታለህ፣ እንዲህም ትላታለህ፣ አንቺ ሴት ደስ ይበልሽ፣ ጸጋ የሞላብሽ ሆይ ከእግዚአብሔር አብ ዘንድ ተልኬያለሁ፣ ለሰው ልጆች የታሰበ የክብር ዘመን በአንቺ በኩል ወደ ምድር የሚገባበት ዘመን መጥቷል። አንቺም በመንፈስ ቅዱስ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙም ኢየሱስ ይባላል። ለሰዎች ሁሉ መድኃኒት ይሆናል። ስሙ ድንቅ መካር ኃያል የተባለው ከአንቺ ይገኛል። መላእክቶች ሁሉ ሳይቀሩ ይህንን መዳን ሊያዩ ይመኙ ነበር። ስለዚህ ያን ጊዜ ገብርኤል ለማርያም ይሄን የምስራች ነግሮ ከተመለሰ ከ9 ወር በኋላ ኢየሱስ ክርስቶስ እንደ ሕፃን በዛ ግርግም ሲወለድ፣ ሌሎች ደግሞ የመላእክት ሰራዊት ይህንንማ የምስራች መናገር አለብን አሉና በጣም ለብዙ ብዙ ብዙ ሰራዊት ሆነው መጡና እረኞች ላይ አበሩና እንዲህ አሉ፣ ዛሬ ለሰው ሁሉ የሚሆን የምስራች በዳዊት ከተማ እነሆ ተገኝቷል። ሕፃን ተወልዶላችኋል፣ በግርግምም ላይ ተኝቶ ታገኙታላችሁ። ለእያንዳንዱ ሰው መድኃኒት ተወለደ አሉ። ድንገትም ይላል ይሄን ከተናገረ በኋላ ብዙ የመላእክት ሰራዊት ይህንን መዳን ማየት ይፈልጉ የነበሩ ሁሉ ክብር በሰማይ ለእግዚአብሔር ለሰውም ልጆች በጎ ፈቃድ እያሉ እግዚአብሔርን አመሰገኑ። መላእክቱ እንኳን ሳይቀሩ እኔና እናንተ የሚሰጠንን ሕይወት ማየት ይፈልጉ ነበር። የተሰጠን ህይወት ተራ ህይወት አይደለም። የተሰጠን ህይወት በሰፈር አስጀምሮ ሰፈር የሚያስጨርስ አይደለም። የተሰጠን ህይወት ከሰው መካከል እኛን መርጦ ወደ እግዚአብሔር ክብር የሚያስገባ ህይወት፣ የእግዚአብሔር ልጅ የሚያደርግ ህይወት፣ በአባታችን ቀኝ እንድንቀመጥ የሚያደርግ ህይወት፣ አድራሻችንን በሰማይ ያደረገ ህይወት፣ የአዲስ ኪዳን ህይወት። You see, እኔ ወደ ሶዶ የመጣሁት የሶዶ አማኞች ምንም ልጨምርላችሁ አይደለም። ውስጣችሁ የተቀመጠ giant የሆነ ክብር አለ። እናንተ ውስጥ የተቀመጠ ለፍጥረት ሁሉ የሚሆን ብርሃን አለ። ስሙ ኢየሱስ ክርስቶስ ይባላል። ማንም ብርሃንን አብርቶ ከእንቅብ በታች ከጠረጴዛ በታች እንደማያደርገው እናንተም ውስጥ ያለ ክርስቶስ ብርሃን ሆኖ እንዲወጣ የሚያስፈልገው አንድ ነገር ነው። በውስጣችሁ የገባውን ይህንን የክብር ተስፋ የሆነውን ክርስቶስን እውቅና መስጠት ስትጀምሩ ማንም ፍጥረት ማንበብ ይጀምረዋል። ራሱን በመግለጥ የታወቀ ብርሃን ነው። ሃሌሉያ! የአዲስ ኪዳን ህይወት ውበቱ ምንም አይነት እክል በሌለበት ሁኔታ ወደ ፍጻሜ እንዲመጣ መላእክቶች ሳይቀሩ ስራውን ይተባበሩ ነበረ። ኢየሱስ ክርስቶስን በልጅነት ወራቱም ሆነ ከዛም ደግሞ እስከ መስቀል ሞት በሄደበት ጊዜ የመላእክት አብሮነት የሚኖርበት ሰዓት እንደነበረ፣ ሕፃን ሆኖ መልአኩ ከሄሮድስ ሞት እንዲድን፣ እንደገናም ደግሞ ካደገ በኋላ ከዮሐንስ ጥምቀት በኋላ በምድረ በዳ ሲራብ መላእክቶች እንዳገለገሉት፣ ሊሞት በነበረበት የጌቴ ሰማኒ ቦታ ላይ የሚያበረታው መልአክ እንደነበረ፣ ከሙታን ከተነሳም በኋላ በመቃብሩ ቦታ ላይ መላእክቶች እንደነበሩ፣ ከዛም ወደ ላይ ወደ ሰማይ ሲሄድ መላእክቶች እንደነበሩ፣ ከዛም በኋላ መንፈስ ቅዱስ ወደ church ሲመለስ ከቤተ ክርስቲያን ጋር መላእክቶች እንደነበሩ መጽሐፍ ይነግረኛል። ድሮ ከ church ጋር መላእክቶች አብረው ይሰሩ ከነበረ this time will come again፣ ከኛም ጋር አብሮ መስራት ይጀምራሉ።
እነ ጴጥሮስን ከእስር ቤት ሌሊት በአካል ሄደው ካወጡ አሁንም ቤተ ክርስቲያንን የሚያገለግሉ መላእክቶች ለቅዱሳን ይላካሉ። ይሄ የክብር ዘመን ያኔ ተከፍቷል፣ አልተዘጋም። ኢየሱስ እስኪመጣ ድረስ ይቀጥላል። እኔና እናንተ የክብር ትውልድ ነን። እንዲህ የሚያንገበግበ እንዲህ እርግጠኛ ሆኜ የምነግራችሁ እኮ ሕያው ስለሆነ ነው። የሚጨበጥ የሚዳሰስ ነገር ስላለው። ክብር ለኢየሱስ ይሁን። እንዲሁ ከሰፈር ወጥተን ለብሰን ወጥተን ለብሰን እንደለበስን እንደዋልን የምንገባ ሰዎች ብቻ አይደለንም። ታሪክ ልንሰራ፣ የምድር ጨው ልንደረግ፣ ፍጥረትን ልንፈውስ እግዚአብሔር ፕሮግራም ያወጣልን ኃይለኛ የሆነ የሚፈነዳ ነገር ውስጣችን የተቀመጠብን ግሩም ትውልዶች ነን። መንፈስ በእናንተ ላይ በመጣ ጊዜ ይሄንን ነገር መግለጥ ትጀምራላችሁ። It will come to pass. እንደ መንገድ ጠራጊ እንደ መጥምቁ ዮሐንስ ሆኜ ለኢትዮጵያ የምለው የሚመጣ የክብር revival አለ። ልካችንን የሚያሳየን፣ የተወለድንበትን የክብር ማዕረግ የሚገልጥልን፣ ማንነታችንን በዚች ምድር ላይ የሚገልጥ፣ ክርስቶስን በእኛ ገልጦ እግዚአብሔርን የሚያከብር የመንፈስ ቅዱስ ጉብኝት በእያንዳንዳችን ቤት አንኳኩቶ የሚገባበት ወራት ቀርቧል። ነቢያቶች እኮ በዚህ መንፈስ ተረድተው በእኛ ቀንተዋል። ቅዱስ ቅናት በእኛ ቀንተው ምን አይነት ትውልድ ነው የሚመጣው፣ የዚህ ክብር ተካፋይ የሚሆኑት እነማን ናቸው ብለው ሲፈልጉን ነበር። እኛ ግን የምንቀናው እነሱ ላይ ነው። ስለዚህ ዛሬ church የምትሰብከው የነቢያቶችን ገድል ነው። እኔ ግን እነግራችኋለሁ የነቢያቶች ገድል አብቅቶለታል። የክርስቶስ ገድል ብቻ በቤተ ክርስቲያን ይሰበካል። የአዲስ ኪዳን ትውልድ ስብከት ነቢያቶች አይደሉም። የአዲስ ኪዳን ትውልድ ስብከት ክርስቶስ ነው። እኛማ እንላለን እኛ ጋር ምንም ገድል የለም አይደል? የኛ ጋር ገድል የለም፣ አማኞች ቤት ገድል የለም። በደንብ ስሙኝ፣ ገድል አለ እንጂ ብዙ ገድል። ዛሬ ይሄንን ነገር ማፍረስ እፈልጋለሁ። እኛ የሙሴን ገድል አናወራም። እኛ የአብርሃምን ገድል አናወራም። እኛ የነ ይስሐቅን ገድል አናወራም። ምናልባት እንደ ሰውነታቸው በምድር በመኖራቸው እንደ ተመሰከረላቸው ምስክርነት ልናስባቸው እንችላለን እንጂ የህይወታችን ልክ አብርሃም አይደለም። የህይወታችን ልክ ሙሴም አይደለም። የህይወታችን ልክ ኤልያስም አይደለም። የህይወታችን ልክ ማንም ሰው አይደለም። የህይወታችን ልክ ክርስቶስ ኢየሱስ። Our standard is Jesus Christ. ስታንዳርዳችን የህይወታችንን ነገር የምናነጻጽርበት እንድናየው የተሰጠን መስታወት ልካችን አድርገን ከክብር ወደ ክብር እንድንቀየርበት የተፈቀደልን የክብር ነጸብራቅ ኢየሱስ። የማንን ስም የሚጠራ? የጌታን ስም ነው የተባለው። በጌታ ስም እንጂ አጋንንት የሚወጣው በአብርሃምም በሙሴም በኤልያስም ስም የወጣ አጋንንት የለም። አጋንንት የሚወጣው ስም በኢየሱስ ነው። በሽታ የሚፈወሰው በኢየሱስ ነው። እርግማን የሚሰበረው በኢየሱስ ነው። ኢኮኖሚ የሚቀየረው በኢየሱስ ነው። ነገር ሁሉ የሚስተካከለው በኢየሱስ ነው። ከሱ ውጪ ርዕስ የለንም። ከእርሱ ውጪ ስብከት የለንም። ከእርሱ ውጪ ልክ አይኖረንም። እንዲህ አይነት ጸሎት በመጸለይ አምናለሁ። ችግር የለብኝም። የአብርሃም የይስሐቅ የያዕቆብ አምላክ ተብሎ እግዚአብሔር ተጠርቷል። በጣም ችግር የለኝም። መጽሐፍ ግን ስፈልግ አዲስ ኪዳን ላይ አንድም ቦታ አላገኘውም። የክርስቶስ ኢየሱስ አባትና አምላክ እግዚአብሔር ራሱ ከዚህ በኋላ በልጄ ጥሩኛል። እየሰማችኝ ነው? እናንተ ሰፈር በበኩር ልጅ አይደለ ትልልቅ ሰው የሚጠራው? አይደለ እንዴ? ከዛ በፊት በኩር ገና አልተላከም ነበርና እግዚአብሔር የመረጣቸውን በኩራት አብርሃምን፣ ይስሐቅን፣ ያዕቆብን አስገባና የአብርሃም የይስሐቅ የያዕቆብ አምላክ ነኝ ሲል ቆየና እነ ጳውሎስ ሲመጡ መገለጡ ሲገባቸው የክርስቶስ ኢየሱስ አባትና አምላክ እግዚአብሔር ይባረክ። ዳግመኛ የወለደን የክርስቶስ ኢየሱስ አባትና አምላክ እግዚአብሔር ይባረክ። የሰፈርን ተረት የትውልዶችን ሐረግ መናገር ትተን እንድንናገር የተፈቀደልን የተቀየረ ከስም ሁሉ በላይ የሆነ ስም ተሰጥቶናል። ከእንግዲህ እግዚአብሔር መታወቅ የሚፈልገው በልጁ በክርስቶስ ኢየሱስ ስም ነው በማለቱ የሕያዋን አምላክ እንደሆነ በዚህ ተናገረ አለ እንጂ ከሙታን ከተነሳ በኋላ እግዚአብሔር ከስሞች ሁሉ የሚበልጥ ስም ሲሰጠው ከዚህ በኋላ በስምህ እጠራለሁ አለ። ስለዚህ ከዛ በኋላ ሐዋርያቶች የገባቸው ነገር ነበርና ሲያመሰግኑ በርከክ ብለው የክርስቶስ ኢየሱስ አባትና አምላክ እግዚአብሔር ይባረክ፣ የጥበብና የእውቀትን መንፈስ እንዲሰጣችሁ በክርስቶስ ኢየሱስ አባትና አምላክ ፊት እንበረከካል። የተንበረከኩት የሚጠሩት ስም ኢየሱስ።
ዛሬ እኔ የተላኩት ወደ ኢትዮጵያ የመጣሁት ከኢትዮጵያ አማኞች ከቤተ ክርስቲያን አፍ ሌሎችን አውጥቼ ኢየሱስ የተባለ እንዲገባ፣ ወሬያችን ኢየሱስ፣ ጨዋታችን ኢየሱስ፣ መዝሙራችን ኢየሱስ፣ ንግግራችን ኢየሱስ፣ ውሏችን ኢየሱስ፣ እርሱ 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 ብቻ። ለምን? ለምን? ምክንያቱም እርሱ የህይወት ለውጥ ያመጣል። እርሱ ሕያው ጌታ ነው። ሁሉም ጋር ሂዱ። በፍጹም እግዚአብሔር አብ ራሱን እንዲጠራበት የመረጠው ስም የብሉይ ኪዳን ሰዎችን አይደለም፣ የልጁን የክርስቶስ ኢየሱስን ስም ነው። ስለዚህ ከዚህ በኋላ እናንተም ስትጸልዩ እንደኔ ብትጸልዩ የክርስቶስ ኢየሱስ አባትና አምላክ እግዚአብሔር አብ ስምህ ይባረክ። በሱ በኩል የወደድከኝ አባቴ ስምህ ይባረክ። በእርሱ በኩል ያየኸኝ አባቴ ስምህ ይባረክ። በቃ እርሱን የኔ መግቢያ፣ የኔ ልክ፣ የኔ መንገድ፣ የኔ ጠበቃ ያረከው። ክብር ለእግዚአብሔር ይሁን። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 3 ላይ ስሙ። ይህንን ቃል በጣም እንድናገር እፈልጋለሁ። ትላንትና ስለጀመርኩላችሁ የሙሴንና የክርስቶስ ኢየሱስን ነገር ሲያነጻጽር እና ጳውሎስ ወደኋላ በመንፈስ ዞር ብሎ ሲያይ እንደዚህ አለ። ይሻር የነበረው በቁርበቱ ላይ ተቀምጦ የነበረ ጊዜያዊ ለቀናት የቆየው ክብር አስደንጋጭ ከሆነ በክርስቶስማ የተገለጠ ክብር የበለጠ ይሆናል። በደንብ ተመልከቱ። ከሙሴ ክብር ይልቅ ኢየሱስ ፊት ላይ ያለ ክብር ይበልጣል። የሙሴ ጊዜያዊ ነው። የሙሴ fade ያደርጋል። የሙሴ ደብዝዞ ሄዷል። የሙሴ ጨርቅ ይሸፍነዋል። የኢየሱስ ክርስቶስ ክብር ግን ጨርቅም አይሸፍነውም፣ ጊዜያዊም አይደለም፣ ለዘላለም ይቀጥላል። በእያንዳንዳችን ሕይወት ውስጥ በመግባት ይቀጥላል። ዓመታት expire እንዲያደርግ አያደርጉትም። ስለዚህ ጳውሎስ እንዲህ አለ፣ የሙሴ በክብር ከሆነ የኢየሱስ ደግሞ በሚበልጥ ክብር ይሆናል። እንግዲህ ሁላችሁ revival ማለት ከዚህ በኋላ የሆኑ የሆኑ ነገሮች ሲሆኑ ከዚህ ወደዛ መሯሯጥ አይደለም፣ ይሄን ክብር ማስመለስ ነው። እየሰማችሁ ነው። Revival ማለት የሆኑ ሰዎች ሲነሱ እንደ መሳፍንት ዘመን የተነሱ ሰዎች ጋር ሄደን የእነሱን ፕሮግራም መካፈል አይደለም። እያንዳንዳችን የክርስቶስን ክብር ተሸክመን መዞር ስንጀምር ነው revival። Revival ማለት እንደዚህ አይነት ደስ የሚል ኮንፍራንስ አድርጎ ተነቃቅቶ መሄድ አይደለም። ሁሉም ከኮንፍራንሱ ሲወጣ በግል በነፍስ ወከፍ ክብር ተሸክሞ፣ ህልውና ተሸክሞ፣ የእግዚአብሔርን አብሮነት ተሸክሞ ሲሄድ ያኔ revival እንላለን። የአዲስ ኪዳን ልኩ ምንድን ነው ካላችሁኝ፣ ከነ ሙሴ ዘመን የሚበልጥ ክብር መሸከም ነው። ደግሞ ይሆናል። ምክንያቱም መጽሐፉ ይሻር ዘንድ አይችልም። ጳውሎስ ሲናገር ይቻላል አለ። አሜን። ስለዚህ ይሄንን ነገር ተናገረና በደንብ እንድትመለከቱ እፈልጋለሁ። ይሄንን ነገር ተናገረና የሚቀጥለውን ክፍል ቁጥር 12 ላይ ሂዱና አንብቡ። እንግዲህ እንዲህ ያለ ምን? እስቲ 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 ደግማችሁ አንብቡልኝ። ምን ያለ? እንዲህ ያለ የሚበልጥ ክብር። ክብር ለእግዚአብሔር ይሁን። ምንም የምናመናፍሰው ነገር የለም። ሙሴ ላይ የሚታይ ክብር እንደወረደ church ም ላይ የሚታይ ክብር ይወርዳል። ማለት እንዲሁ ዝም ብሎ እኛ ውስጥ ብቻ አይደለም። እነግራችኋለሁ፣ እግዚአብሔር በአማኞች ብቻ ውስጥ እንደማይኖር ከአማኞችም ጋር እንደሚኖር መጽሐፍ ያስተምራል። ለዘላለም በእናንተ ውስጥ እንዲኖር ደግሞም ከእናንተ ጋር እንዲኖር ስለተባለ የእግዚአብሔር ክብር ይኸውላችሁ ከኛ ያልፍና አካባቢያችን ላይ መታየት ይጀምራል። ማለት ቤተ ክርስቲያን ሰው ብቻ ተሰብስቦ የሚወጣባት መሆኑ ይቀርና እግዚአብሔር ራሱ የሚገኝባት ትሆናለች። ማንም ሊያየው በሚችል ሁኔታ ክብር ወደ church የሚመለስበት ዘመን ይሆናል። የእግዚአብሔር ቤተ ክርስቲያን አጀማመሯ የሚታይ tangible የሚዳሰስ ክብር ይዛ ነው። እሳቱም ታይቷል፣ ክብሩም ታይቷል፣ ነውጡም ታይቷል፣ ሁሉ ታይቷል። እኔ ደግሞ ጌታን አምነዋለሁ፣ ይሄንን ይደግመዋል። በየአጥቢያ ቤተ ክርስቲያኑ እግዚአብሔር በክርስቶስ አካል ላይ መልሶ ይመጣል። ይሄ ተስፋ ካለን አለ እጅግ ገልጠን ምን እንላለን? እንናገራለን። የዚያንም ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንደደረገ እንደ ሙሴ። አሁን ተመልከቱ፣ እንዲህ ያለም ተስፋ ካለን እጅግ ገልጠን ምን እንላለን? እንናገራለን። ድፍረት አለን አለ። ምን አይነት ድፍረት ሲባል ያኔ ይሻር የነበረው የማንን ክብር? የሙሴን ክብር። ምኑ ላይ ያለውን? ፊቱ ላይ ያለውን። ስንት ቀን ቆይቶ?
40 ቀን ቆይቶ ይሻር የነበረውን የሙሴን ክብር፣ አሁን ሙሴንና ኢየሱስን የሚያነጻጽረው፣ ደግሞም ትኩር ብለው እንዳያዩትና የክብሩ ተካፋይ እንዳይሆኑ በፊቱ ምን ያደረገ? መጋረጃ እንዳደረገ አይደለም አለ። አሁን የምናወራው አለ ክብር ያኔ ይሻር እንደነበረው የሙሴ አይነት ክብር፣ ደግሞም ተካፋዮች እንዳይኖሩ ተመልካቾቹን ያገደ አይነት የመጋረጃ የሚሸፈን ክብር አይደለም አለ። የአሁኑ የምናወራው ክብር ይለያል። ያኛው አለ የክብሩ ተካፋይ እንዳይሆኑ ሙሴ ለብቻው ክብሩን ተለማመደ። ይሄኛው ግን ኢየሱስ የተባለው ግን የአዲስ ኪዳን መሪ እንዲህ አይደለም አለ። ተመልካቾቼ ሁሉ የክብሬ ተካፋይ እንዲሆኑ አለ። ተከታዮቼ ሁሉ የክብሬ ተካፋይ እንዲሆኑ በፊቱ የማይከደን መጋረጃ። ይኸውላችሁ ሙሴ እንዲህ ላስቀምጥላችሁ፣ 40 ቀን ተራራ ላይ ወጥቶ ያንን ክብር አየ። ኢየሱስ ግን ከሙታን በመነሳት ከእግዚአብሔር ጋር ለዘላለም እየኖረ የክብሩ ነጸብራቅ ሆነ። ሙሴ የ40 ቀን ቆይታ የሚሻር ክብር ሰጠው። ስለ ኢየሱስ ግን የዕብራውያን ጸሐፊ ሲናገር እርሱ የባህሪው ምሳሌና የክብሩ ነጸብራቅ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በግርማው ቀኝ ተቀመጠ። ሙሴ የ40 ቀን ልምምድ የሰጠው ክብር ነው። ኢየሱስ ግን ከዘላለም እስከ ዘላለም በአባቱ ቀኝ በመቀመጡ የተቀበለው ክብር ነው። የሙሴ ክብር የ40 ቀን ኮንፍራንስ ያመጣው ክብር ነው። የኢየሱስ ክብር ግን ከሙታን በመነሳት ለዘላለም ሊቀ ካህን በመሆን የተካፈለው ክብር ነው። የሙሴ ክብር እግዚአብሔር ጋር ሄዶ ሲጸልይ የሞት አገልግሎትን ለማገልገል ትእዛዝ ለመቀበል እግዚአብሔር ጋር ያለ በፊቱ ላይ የበራ ነው። ኢየሱስ ጋር ግን ያለው ክብር የቆዳ አይደለም። ኢየሱስ ጋር ያለው ክብር በመንፈስ የሚያድር የማይደበዝዝ ክብር ነው። ይለያያል። የሙሴ የ40 ቀን experience ነው። የኢየሱስ የዘላለም experience ነው። የሙሴ በሆነ እጥረት ውስጥ የኃጢአትን ነገር ማስወገድ በማይችል ነው። የኢየሱስ ግን በራሱ ደም ኃጢአታችንን ካነጻ በኋላ በግርማው ቀኝ የተቀመጠ የክብር ነጸብራቅ ነው። ስለዚህ የቱ ክብር ይበልጣል ሲል ጳውሎስ እንዲህ አለ፣ የኢየሱስ ይበልጣል። ስለዚህ አለ አሁን አለ ምንድን ነው መደረግ ያለበት? ቀጥለን እናንብብ። ቁጥር 14፣ ይቅርታ፣ ከላይ ያለችው እንድትያያዝልን እናንብብ። እንዲህ ይላል፣ የይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም። አይደለም የሚለው? እኛ እንደሱ አይደለንም ማለት እንደሱ አይደለንም ይልና ከዛ እንዲህ ይላል፣ ነገር ግን ምን አለ ይላል? ሐሳባቸው ምን አለ ይላል? የእስራኤላውያኖች ልክ ሙሴ መጋረጃውን እንዲህ ሲሸፍን ያዩትን ክብር ወዲያው ይረሱታል። ምክንያቱም ትኩር ብለው ማየት ነው የክብር ተካፋይ የሚያደርገው። የዛሬው መልእክቴ እዚህ ጋር ስላለ ነው። ተመልከቱ፣ ሙሴን ነው ያለው ጳውሎስ። ትኩር ብለው ቢያዩት ኖሮ ምናልባት ምን መሆን ይችሉ ነበር? የክብሩ ተካፋይ ሊሆኑ ይችሉ ነበር። ግን ወዲያው ሙሴ ምን አደረገ? ስለዚህ ትኩረታቸውን divert ስላደረገው፣ እይታቸውን ከክብር ስለወሰደው፣ መጋረጃው ስለከለለ ሐሳባቸው ምን አለ ይላል? ደነዘዘ። ወዲያው ከክብር ልምምድ፣ ወዲያው ከናፍቆት ከረሃብ ወጡና በሐሳባቸው ደነዘዙ አለ። ወደ ኢየሱስ ሲመጣ ግን እንዲህ አይደለም፣ እንዲህ አይደለም። አንብቡት። ብሉይ ኪዳን ሲነበብ አይደለም የሚለው? ያ መጋረጃ ሳይወሰድ እስከ ዛሬ ድረስ አይደንቅም? ይኸውላችሁ አሁን ጳውሎስ ይህን መልእክት ሲጽፍ ኢየሱስ ከሙታን ተነስቶ ወደ አባቱ ከሄደ ምናልባት 20 30 ዓመትም ሆኖት ሊሆን ይችላል። ይህንን ጽሑፍ እንኳን ሲጽፍ ምን አለ? ዛሬ እንኳን አለ በምኩራብና በተለያዩ የአይሁዶች አምልኮ ላይ ማ ሲነበብ? ሙሴ ሲነበብ ምን አለ አለ? መጋረጃው አለ። በጣም የሚደንቀው ሙሴ ብቻውን እንዳይነበብ ሆኗል። ምን አለ? ስለዚህ ይኸውላችሁ አሁንም ሙሴ ላይ ትኩረት ያላችሁ ሰዎች መጋረጃ አለባችሁ። የአዲስ ኪዳን አማኞች ሊያነቡት የሚገባው ክርስቶስን ነው። ሊያጠኑት የሚገባው ክርስቶስን ነው። ሊራቡት የሚገባው ክርስቶስን ነው። ስለዚህ እንዲህ አለ፣ አሁንም አለ ሙሴ ሲነበብ በምኩራብ ላይ ያ መጋረጃ አለ። የክብር ተካፋይነት የለም። የክብርን ማንጸባረቅ የለም። አሁን ስለዚህ አለ ያ መጋረጃ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ ምን ያለ ነው? የተሻረ ነውና። ወደ ኢየሱስ ግን ስንመጣ መጋረጃ የለውም። ማንም እርሱን አይቶ ክብር ይካፈላል። ማንም እርሱን አይቶ የእግዚአብሔርን ሕልውና ይካፈላል። ተመልከቱ። ስለዚህ ያ መጋረጃ በክርስቶስ ብቻ የተሻረ ነው። እስቲ ብቻ የሚለው ላይ አስምሩልኝ። በማ ብቻ?
በክርስቶስ ብቻ የሐሳብ ድንዛዜ፣ የህይወት ድንዛዜ፣ ስጋዊነት፣ የትኛው የወረደ የህይወት ልክ የሚሻረው በኢየሱስ ብቻ ነው። ወይን ትውልድ ክርስቶስን ከተሰበከ ወደ ልኩ ከፍ ማለት ይጀምራል። ትውልድ ክርስቶስን ካየ፣ በክርስቶስ ላይ ትኩረቱን ካስቀመጠ፣ ኃይልን በሚሰጠው፣ ሁሉን በሚያስችለው፣ የጸጋ ሙላት ባለው፣ ከሙላቱ ተቀበልን በተባለ ክርስቶስ ላይ ልቡን ከተከለ፣ አይምሮውን ከተከለ፣ እይታውን ከተከለ የእግዚአብሔር ክብር ተካፋይ መሆን ይጀምራል። እኔ አሁን የምፈልገው ማለፍ በእርሱ ዘንድ የሌለ ለዘላለም የተቀባን ኢየሱስን አውሩኝ። ምክንያቱም እሱ ሲወራ ከአፉ ዘይት ይፈሳል፣ ከእርሱ ስም ክብር ይወርዳል፣ የእርሱ ስም ያድናል። No, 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 no፣ ልንገራችሁ፣ መጽሐፍት ሁሉ ስለማን ያወራሉ አለ? ስለ እኔ ያወራሉ። ስለዚህ ሰው ሁሉ ከመጽሐፍት ማየት ያለበት ኢየሱስን እንጂ ሰዎቹን አይደለም። ክርስቶስ እንደተሰቀለ ሆኖ በእናንተ እስኪሳል ድረስ ዳግመኛ ምጥ ይዞኛል። በመጀመሪያ በገባን ጊዜ ኢየሱስን እንደተሰቀለ ሆኖ ስለንላችሁ አልነበር? ታዲያ ማን ነው አዚም ያደረገባችሁ? ከዚህ አይነት ውብ ስዕል ይልቅ ተመልሳችሁ የአባቶችንና የሕግጋትን ጉዳይ እንድታወሩ የገላትያ ሰዎች ሆይ ላውቅ እወዳለሁ። ይሄ ደግሞ ምንም አይደለም፣ አዚም ነው አለ። እኔ ደግሞ ዛሬ የመጣሁት የሶዶ አማኞች ሆይ በደንብ ስሙኝ። ልካችሁ ክርስቶስ ነው። ውበታችሁ ክርስቶስ ነው። ሊሳልባችሁ የሚገባ ኢየሱስ በመስቀል ላይ የሰራው ስራ፣ ከሙታን በመነሳቱ አሁን ስለ እናንተ የሚሰራው ስራ ነው። አዚም ሁሉ ከሶዶ ላይ ይነሳ። ከኢየሱስ ውጪ ሌላ እንድናይ ያደረገን መገረዝ አለመገረዝ፣ የሆነ ስርዓት እንድንመለከት፣ የወር መባቻ ትምህርት እንድናይ አያውላችሁ። የገላትያ አማኞች ላይ እኮ እንዲህ አይነት ነገር ሆኖ no, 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 no አለ ጳውሎስ። እንዲህ አለ፣ እኛ ከሰበክንላችሁ ንጹሕ ከሆነው ከኢየሱስ ውጪ ኢየሱስ ሲደመር የሚባል ነገር ሁሉ የተረገመ ይሁን። እንዲህ አለ፣ እኔ ብሆን ሐሳብ ቀይሬ ወይ ሌላ መላእክት ስመጥር እኔ ነኝ ብሎ ቢመጣ ወይ ሌላ አስተማሪ ከነገርናችሁ ከኢየሱስ ክርስቶስ ውጪ የሚሰብክ ሁሉ ምን ይሁን? ምን ማለት መሰላችሁ? ኢየሱስና ኢየሱስ ብቻ ሲደመር የሌለው ኢየሱስ የህይወታችን ልክ ይሆናል። ተመልከቱ፣ አሁን እዚህ ጋር ሲናገር ያ መጋረጃ በኢየሱስ ብቻ የተሻረ ነው ይልና ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍት በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው አይገርምም? የማ መጽሐፍ በተነበቡ ጊዜ? የሙሴ ማለት አራቱ ህግጋት በተነበቡ ጊዜ አራቱ ህግጋት impart ማድረግ የሚችሉት መጋረጃ ነው። በቃ ስታነቡ ሐሳባችሁ ላይ በቃ ሩቅ የሆነ ምንም ነገር የማይደረስበት፣ በቃ የአባትነቱ ነገር የማይታይበት፣ የሚቀጣ፣ ልክ ስትሳሳቱ ዱላ ይዞ የቆመ እግዚአብሔር፣ ገና ስትሳሳቱ ዘጭ የሚያደርግ እግዚአብሔር no፣ አባት ነው። ማነን ከዚህ ቤት በጌታ እውነት እኔ እውነተኛ ሆኜ መኖር እፈልጋለሁ። እኔ በጌታ ቤት ወደ 27 28 ዓመት አልፎኛል መሰለኝ። እንግዲህ ካወቅኩት ስምንተኛ ክፍል ሆኜ ነው ጌታን የተቀበልኩት። ከዛ ጊዜ ጀምሮ እስካሁን ድረስ በኖርኩት ኑሮ አባቴ እየታገሰ ነው ያሳደገኝ። አምላኬ እግዚአብሔር በወደቅኩ ቁጥር በሳትኩ ቁጥር እያለኝ ከቤት ውጣና ትንሽ ቀን ይዘጋብሃል እያለ አይደለም። No, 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 no፣ no። በልጁ በክርስቶስ ደም እየታጠብኩ፣ በጸጋው እየተደገፍኩ፣ በመንፈሱ እየተመራሁ፣ የተሳሳትኩትን ልጅ ሲያድግ መሳሳቱ አይቀርም፣ አይዞ ልጄ በርታ ትነሳለህ እያለኝ ውልውል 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 አድርጎ እዚህ ጋር ደረሰኝ። ከዚህ በኋላም ገና ይወለውለኛል። በጣም ደስ የሚለው ነገር እንኳን ጌታ በሰው እጅ እኔን አሳልፎ አልሰጠኝ። እንኳን እሱ ብቻ ያዘኝ። አባቴ ተንከባክቦ አኖረኝ። አጠገባችሁ ያለው ሰው እንኳን በአንቺ እጅ አላረገኝ በል፣ እንኳን በአንተ እጅ አላረገን። እግዚአብሔር ራሱ ተንከባክቦ ያሳድጋል። የትኛው አባት የትኛው እናት ነው ልጁ በእድገት ሂደት ላይ ከመሬት ተነስቶ ልብስ ሲያቆሽሽ ካሁን በኋላ ልጅ አይደለህም ያለው? ልብሱን ያጥባል እንጂ ልጅማ ልጅ ነው። ታድጋላችሁ፣ እመኑኝ። ጊዜ ይሰጣችሁ እንጂ ወደ ልጁ መልክ ታድጋላችሁ፣ ወደ ልጁ መልክ ከፍ ትላላችሁ። እግዚአብሔር በእናንተ ላይ ያለው ዓላማ ፍቅር ነው። እስከ ዘመኑ መጨረሻ ደግሞ ይፈጽመው ዘንድ የታመነ ነው። ሙሴ ሲነበብ ድንጋይ ነው። ሙሴ በተነበበ ጊዜ ይህን ካላረክ እንዲህ ይገተልሃል። ኢየሱስ ጋር ግን ሲነበብ ታደርጋለህ፣ አይዞ ወንድሜ። ኢየሱስ ታላደረክ አይደለም፣ ታደርገዋለህ። ለምን ሲባል ጸጋዬ በቂ ነው፣ አስችልሃለሁ። ኢየሱስ ሲመጣ እንደዚህ ነው። እንግዲህ አንተ ከቻልክ አይልም፣ አስችልሃለሁ። ኢየሱስ ክርስቶስ ማለት ልዩ ያደረገው ድንዛዜ የሌለበት የህይወት ልክ አቅም ነው። ባትሪ ያለው ሬዲዮና ባትሪ የሌለው ሬዲዮን ስትመለከቱ ልዩነቱ ባትሪ ያለው ሬዲዮ አይታይም እንጂ Power አለው አይደለ? ባትሪ የሌለውስ ቁርጥ እንደዛኛው ነው። ግን በኢየሱስ የሆነ አማኝ ማለት የማያቋርጥ ባትሪ ውስጡ የተገጠመለት፣ ሁልጊዜ የሚነድ፣ ሁሌ ከፍ የሚል፣ ሁሌ በቃ የሆነ ምንም ምንም አይፈልግም። ባትሪው ከውስጡ እንዲህ እንዲህ የነቀንቀውና በልሳን ያጸልየዋል። በመንፈስ ቅዱስ የሆነ ካራራ ሻዳራራባ በቃ ተነስ ይለዋል። የሆነ ነገር የሆነ ቦታ ላይ ሀዘን ሲቀመጥ ልክ ማዘን ሊጀምር ሲል ከውስጡ የህይወት ውሃ ወንዝ ይፈልቅና ሀዘን በእኔ አይሰራም ማለት ምንድን ነው ሲባል የተገጠመልን ክርስቶስ የሚባል ልዩ ቴክኖሎጂ አለብን። ሙሴን ስታነቡ ሙሴ እጥረቱ ችግሩ ይሄ ነው። ሙሴ ምክንያቱም በማንም ውስጥ ገብቶ ህይወት መሆን አይችልም፣ ሰው ነዋ። ኢየሱስ ጋር ግን ስትመጡ የህይወት መንፈስ ነው። አያችሁ፣ መጽሐፍ ቅዱስ ሲናገር አዳም ከመሬት መሬታዊ ነበር፣ አዳምም ሕያው ነፍስ ያለው ሆነ። የኋለኛው አዳም ግን ህይወትን የሚሰጥ መንፈስ ሆነ። በሌላ አነጋገር አዳም ምንም ማድረግ አይችልም። አዳም ነፍስ ብቻ ነው ያስተላለፈው፣ በቃ ኑሩ ብቻ ነው ያለ። ኢየሱስ ጋር ሲመጣ ግን ህይወት የሚሰጥ መንፈስ። በሌላ አነጋገር ኢየሱስን የተቀበሉ ሁሉ ውስጣቸው የሚነድ መንፈስ አለ፣ ውስጣቸው ህይወት አለ። ከተቀበሉበት ቀን ጀምሮ ኃጢአትን የሚያዩበት እይታ automatically ያለ training ተቀይሯል። Hello፣ ጠዋት የ drug addict የነበረ ልክ ጌታን ከተቀበለ የሆነ ቴክኖሎጂ ላዩ ላይ ይፈጸማል። አናየውም በአይን፣ የሆነ ነገር ግን የሆነ ነገር ይሰራና ሲወጣ drug ያስጠላዋል። ምንድን ነው ሲባል ክትትል ትምህርትም አይደለም፣ ህይወት መንፈስ ገብቶበት። እኔና እናንተ የተቀበልነው ህይወት ማለት አድርጉ ብሎ ትቶን የሚሄድ አይደለም፣ የሚያስደርግ ነው። ይህን ስሩ የሚል አይደለም፣ የሚያሰራ ነው። በእናንተ ያለ ክርስቶስ አይደክምም። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። የሚያስችል ጸጋ ውስጣችን ገብቷል። እንዲህ የሚያናግረኝ እኮ እናንተን ሳይ ነው። ውስጣችሁ የገባውን ብታውቁት፣ ከእግዚአብሔር ምሕረትና ባለጠግነት የተነሳ ውስጣችሁ የተሰጣችሁን ነገር ብታውቁ፣ የማይደክም ህይወት ውስጣችሁ አለ። ክብር ለእግዚአብሔር ይሁን። ለዚህ እኮ ነው ጳውሎስ ሲናገር እንደዚህ አለ፣ እንገፋለን እንጂ አንወድቅም፣ እናመነታለን እንጂ ተስፋ አንቆርጥም። በብዙ ነገር ሊያንገላቱን ይችላሉ። ሲፈልጉ መርከባችንን ይሰብሩታል፣ ሲፈልጉ ይወግሩናል። ከዛ ግን እንነሳና በትንሣኤው ኃይል ሰውነታችን ሁሉ ይፈወስና የእግዚአብሔርን መንግስት በብዙ መከራ እንሰብክ ዘንድ ይገባናል ብለን ተነስተን እንደገና ኢየሱስ እንላለን። እዚህ ጋር ሲያሳድዱን እዛ ጋር እንሄድና ኢየሱስ እንላለን። በዚህ ስም እንዳትናገሩ ሲል ዝም ማለት የማንችልበት የታጨቀ ነገር አለን ብለን እናወራለን። ስደት ቢሆን የማያጠፋው፣ ከፍታ የማያጠፋው፣ ልዩ ፍጥረት የማያጠፋው፣ ውርደት የማያጠፋው፣ ጉድለት የማያጠፋው፣ አጋንንቶች የማያጠፉት፣ ልዩ ፍጥረት የማያጠፋው የእግዚአብሔር ፍቅር ውስጣችን ገብቷል። ጳውሎስ እንዲህ ነው ያለው፣ የፈለጋችሁትን አድርጉን እንጂ ውስጣችን የገባ ህይወት የትም አይሄድም። ሃሌሉያ። የውጩ ሰውነታችን ምንም እንኳን ቢጠፋ ዕለት ዕለት የሚታደስ የውስጡ ሰውነታችን አለ። ምን ማለት ነው? ውስጣችን የተገጠመ ክርስቶስ የተባለ ኃይለኛ ሞተር አለ። ራሱን ያድሳል፣ ራሱን charge ያደርጋል፣ ራሱን recharge ያደርጋል። እያንዳንዳችንን ቀን በቀን ቀን በቀን ቀን በቀን በቃ አቆመ ሲባል አናቆምም። በቃ ደከመ ሲባል ከፍ እንላለን። በቃ አሁን ደበዘዘ ሲባል እንደምቃለን። ይሄ ወጣትነት እስኪያልፍ ነው ሲባል እስከ ሽምግልና እንጨምራለን። አይ አይደለም እስክታገባ ነው ሲባል አግብተንም እንነዳለን። አይ አይደለም ልጅ እስኪወልድ ነው ሲባል ወልደንም የልጅ ልጅም አድርሰን እንነዳለን። ለምን ሲባል ውስጣችን የገባ ኃይለኛ ክርስቶስ በእኛ አለ። አይደክምም፣ አይደክምም። የትኛው ስመጥር ነብይ ነው ታዲያ እኔ ውስጥ ገብቶ የሚያጸናኝ? ሙሴ ቢሆን ተጽፎ አልፏል። አብርሃም ቢሆን ተጽፎ አልፏል። ይስሐቅ ቢሆን አልፏል። ኤልያስ ቢሆን አልፏል። ሁሉም አልፏል። ያላለፈ ዛሬም fresh የሆነ አሁንም የሚሰራ ሲጠራ ጌታ የሆነ ኢየሱስ ግን በእኔ አለ። የአዲስ ኪዳን እምነት፣ የአዲስ ኪዳን ህይወት ኢየሱስን እንደተሸከሙ ገብቷቸው ሰዎች የሚኖሩት ኑሮ ነው። ክብር ለኢየሱስ ይሁን። ታዲያ ሲቀጥል እንደዚህ ያለ ይኸውላችሁ ጳውሎስ የገባው ነገር ስላለ የሙሴ መጽሐፍ በተነበበ ጊዜ መጋረጃው ሁሉ እንዳለ ነው አለና ወደ ጌታ ግን ዞር። ዛሬ የምናደርገው ይሄን ነው።
አጠገባቸው ያለውን ሰው ዛሬ ዞር እንላለን በሉ። ዛሬ በአስተሳሰባችን ዞር እንላለን፣ በመዝሙራችን ዞር እንላለን፣ በውሏችን ዞር እንላለን። ወደ ማ ሲባል መከደን ወደሌለበት ፊት ለፊት ወደሚታይ ወደ ተገለጠ ወደ እግዚአብሔር ክብር ወደ ኢየሱስ ዞር እንላለን። እንዴት ነው ዞር የምንለው ሲባል ንባብ እንቀይራለን። በጣም ቀላል ነው። ንባብ እንቀይራለን። ሙሴን ማንበብ ትተን ኢየሱስን ማንበብ እንጀምራለን። በሐዋርያቱ የተሰበከ፣ በወንጌላቱ ላይ የተጻፈ፣ ከተሰቀለው ከክርስቶስ በቀር ሌላ እንዳንናገር ቆርጠናል ያሉለትን፣ ከሙታን የተነሳውን የተረኩትን የሐዋርያትን ትምህርት እናያለን። ንባብ እንቀይራለን። ለዚህ ነው ኢየሱስ ሲናገር ከሙታን ከተነሳ በኋላ የኤማውስ መንገደኞች በሉቃስ ወንጌል መጽሐፍ ምዕራፍ 23 እና 24 ላይ ታገኛላችሁ። ሉቃስ 23 ላይ የኤማውስ መንገደኞች በመንገድ እየሄዱ ያለ ኢየሱስ እንደዚህ አላቸው፣ ለቀለዮጳና አብረው ለነበሩ ለአንደኛው እንዲህ እየጠወለጋችሁ በዚህ ጊዜ ምንድን ነው የምታወሩት ብሎ አጠገባቸው ሆኖ ሲሄድ እንዲህ አሉት፣ አንተ ለእስራኤል አንተ ለኢየሩሳሌም እንግዳ ነህ አሉት። ሰሞኑን የሆነውን ነገር አልሰማም? ከ3 ቀን በፊት በስራና በቃል ብርቱ የነበረ፣ በመካከላችን እስራኤልን ይቤዣል ብለን የነበረ ያሰብነው ነብይ ለነሱ ነብይ ነበር። ስለዚህ እርሱ ነብይ ከ3 ቀን በፊት ተገደለብን። እንደገና ደግሞ ዛሬ በሶስተኛው ቀን አንዳንድ ሴቶች ወደ መቃብሩ ሄደው ተነስቷል አሉን። እውነት ይሁን ውሸት ባናውቅም የሚሻለው ከኢየሩሳሌም ወደ ሰፈር መመለስ ነው ብለው ወደ ኤማውስ እየሄዱ እያለ ኢየሱስ እንደዚህ አለ፣ እናንተ በነቢያትና በመዝሙራት በሕግ መጽሐፍት ላይ የተጻፈውን ከማመን የዘነጋችሁ ልባችሁ የዘገየ፣ መጽሐፍት ሁሉ ስለ ክርስቶስ ኢየሱስ እንዲያወሩ፣ እሱ መከራ እንዲቀበል፣ እርሱ እንዲቀበር፣ ከሙታን እንዲነሳ እንዲናገሩ አታውቁምን ብሎ ከሙሴ መጽሐፍ ጀምሮ ስለ እርሱ የሆነውን ተረከላቸው። ስለማ? ስለ እርሱ የሆነው። ካነበብንም ስለ እርሱ እናንብብ እንጂ ስለ ሌሎቹ አናነብብ። ካነበብንም የእሱን እናነባለን። ስለዚህ ተረከላቸውና ልክ ምግብ ሊበሉ ቤታቸው ገብቶ እያለ ምግቡን ልክ ሲባርክ አይናቸው ተከፈተ። እኔ ሁሌ ይህንን ሳነብ እንዲህ ይላለሁ፣ ምን አለ ኢየሱስ በቃ ያኔ እኔ እኮ ነኝ ብለህ ብትተዋወቃቸው። No, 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 no አለኝ ጌታ። ሕዝቤ እንዲያውቀኝ የምፈልገው ምትሃታዊ በሆነ የአይን መከፈት ሳይሆን በመጽሐፍ ውስጥ ባለው ማንነቴ ነው። ይሄን መጽሐፍ ያነበበ ክርስቶስ ይገለጥለታል። ይሄን መጽሐፍ ያጠና ክርስቶስ በክብሩ ይታየዋል። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ከመጽሐፍቱ ስለ እርሱ ተናገረ። እነ ጳውሎስም እንዲህ አሉ፣ እኛም የምናወራው ስለ እርሱ ነው አሉ። ስለዚህ ሙሴን ማንበብ ትተን ዞር እንላለን። ስለዚህ በመጽሐፍ ውስጥ ስለ ኢየሱስ የተጻፉትን ማንበብ እንልመድ። ለዚህ ነው መጽሐፍ ቅዱስ መጽሐፍት ሁሉ ስለማ ያወራሉ አለ። ችግራችሁ አለ መጽሐፉ የሚያወራውን ሳይሆን እናንተ ማውራት የምትፈልጉትን አነበባችሁበት እንጂ ከዘፍጥረት እስከ ትንቢተ ሚልክያስ ሄዳችሁ ብታነቡ ሁሉም ትኩረታቸው ክርስቶስ ነው። ዛሬ የመጣሁት መጽሐፋችሁንም ካነበባችሁ ክርስቶስን አንብቡ። ስለዚህ ጳውሎስ እንዲህ አለ፣ ወደ ጌታ ዞር በተባለ ጊዜ ግን መጋረጃው ለምን ሲባል በዚያ አርነት አለ ካለ በኋላ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ ጋር እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። እንዴት ነው ከክብር ወደ ክብር የሚኬደው? መንገድ አለው። እንዴት ሲባል ተመልከቱ። እኛ ግን አለ በመጋረጃ ምን በማይል በክርስቶስ ፊት። ስለዚህ ትኩር ብለው እነሱ ሙሴን እንዳዩት እኛ ደግሞ ትኩር ብለን ማንን ማየት እንጀምራለን። ስለዚህ ዛሬ ትኩር ብዬ መጀመር ከጀመርኩ ነገም አደርገዋለሁ፣ ተነገ ወዲያም አደርገዋለሁ። ሳምንት ሲሆነኝ፣ 2 ሳምንት ሲሆነኝ፣ 3 ሳምንት ሲሆነኝ ከክብር ወደ ክብር፣ ከክብር ወደ ክብር። ለምን ነው ጥያቄው። ለምን ሲባል እዚህ ጋር ያለውን ተመልከቱ። እንዴት ነው የሚሆነው ሲባል ትኩር ብሎ ማንን በማየት? ክርስቶስን። በምን ውስጥ ሲባል በቃል ውስጥ። መጽሐፍ ደግሞ ሲናገር የእግዚአብሔር ቃል መስታወት ነው ይላል አይደለ እንዴ? እዚህ ጋር ታዲያ ጳውሎስ ምን አለ መሰላችሁ? እኛም በማይከደን በመጋረጃ በማይከደን ፊት የጌታን ክብር እንደምን ክርስቶስን ትኩር ብለን በቃል ውስጥ ማየት ስንጀምር፣ ክርስቶስን ማሰብ ስንጀምር፣ ውሏችን ከክርስቶስ ጋር ሲሆን እንደ መስታወት አይደል የሚለው? እንደምን አይሰማም? እስቲ በሉት። እሺ፣ መስታወት ማለት ምንም አይዋሽም። መስታወት ያየውን ነው የሚያንጸባርቀው አይደለ እንዴ? አይደለ? ስለዚህ እንደ ምንድን ነው ያለው?
እኛ ነው ያለው። Come on አንብቡት። ማነው አሁን መስታወቱ? ኧረ አንብቡልኝ። እኛም እንደምን ምን ማለት መሰላችሁ? የእግዚአብሔርን ቃል መሞላት ስንጀምር ያ እንደ መስታወት የሆነው የእግዚአብሔር ቃል እኛን እንደምን ያደርገናል? እንደ መስታወት ያደረገንና ክርስቶስን ማጥናት ስንጀምር፣ ክርስቶስን ማየት ስንጀምር ምን ይሆናል መሰላችሁ? በመንፈሳችን ውስጥ የሆነ ክስተት መሆን ይጀምራል። ምን መሆን ይጀምራል? እንደ መስታወት። ስለዚህ መስታወት ምንድን ነው የሚያደርገው? ስለዚህ አሁን የአንድ ሰው እኔ እዚህ ጋር መስታወት ይዤ አንድ ሰው እዚህ ጋር ባደርግ መስታወቱ ላይ ማን ነው የሚታየው? የታየው ነው አይደለ? አሁን ስለዚህ ጳውሎስ እንዲህ አለ፣ እኛም የምናየው አንድ ሆኗል አለ። ስለዚህ እኛ እንደምንድን ነን? ስለዚህ ያንን ክብር ስናይ፣ ያንን ክርስቶስን ማየት ስንጀምር እኛም ሳናስበው ያ ክብር እኛ ላይ ማንጸባረቅ ይጀምራል። ስለዚህ እኛ የምናየው ማንን ነው? ክርስቶስ ደግሞ እንደ መስታወት በእኛ መታየት ይጀምራል። እኛ ስናየው እሱ በእኛ ሲታይ፣ እኛ ስናየው እሱ በእኛ ሲታይ፣ እኛ ስናየው እሱ በእኛ ሲታይ ከክብር ወደ ክብር እሱን እናየዋለን፣ እናንጸባርቀዋለን፣ እናየዋለን፣ እናንጸባርቀዋለን፣ እናየዋለን፣ እናንጸባርቀዋለን። አንድ ዓመት የአንድ ዓመት ክብር፣ 2 ዓመት ስንጨምር የሁለት ዓመት ክብር እያየነው እናንጸባርቀዋለን። ስለዚህ ባየነው ቁጥር ሳናስበው ያ መልክ ይጋባብናል። ባየነው ቁጥር ያ መልክ ይጋባብናል። ባነበብነው ቁጥር መልኩ ይጋባብናል። ፍቅሩ ይጋባብናል። ክብሩ ይጋባብናል። ፈዋሽነቱ ይጋባብናል። ትሁትነቱ ይጋባብናል። ቸርነቱ ይጋባብናል። ሁሉን ቻይነቱ እኛ ጋር መጥቶ በእኛ የሚሰራው ነገር ይጋባብናል። ስለዚህ እንደ ድሮ በሽታ ስናይ አንንቀጠቀጥም፣ በሽታ ላይ እንጭናለን። እንደ ድሮ የሆነ ነገር ስናይ ኧረ ጸልዩልኝ ሰሞኑን እኛ ሰፈር ጠንቋይ ገባ አንልም። እጆቻችንን እናነሳና በእኔ ያለው አያችሁ፣ እሱን ማየት ስንጀምር ከክብር ስለዚህ ይሄ ከክብር ወደ ክብር በመዝሙር አይገኝም። መዝሙር ስለተዘመረ ከክብር ወደ ክብር አይኬድም። እሱን ማየት በመለማመድ፣ ትኩር ብሎ ክርስቶስን መማር፣ ትኩር ብሎ የህይወታችንን ልክ እሱን ስናደርግ ከክብር ወደ ክብር እንቀየራለን። ከክብር ያንን መልክ እንመስል ዘንድ እንለወጣለን። አሁን ተመልከቱ እስቲ ሂዱና አንዳንድ ጊዜ ዝም ብላችሁ የብሉይ ኪዳን ዳዊትን አንብቡ። ዳዊትን ስታነቡ ዳዊትን ነው የምታንጸባርቁት። ዳዊት ዳዊት አንዳ ከዛ እንደ ቤርሳቤ አይነት ቆንጆ ስትመጣ ዳዊትም እኮ ወድቆ ነበር፣ መመለስ ሳይቻል አይቀርም። የኔ ፈዛዛ no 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 no፣ እኛ ያልወደቀ ጌታ ነው ልካችን። እንዲህ አንዳንድ ሰው እኮ አለ ይወላችሁ መሸወድ ሲያምረው ምን አለ የአብርሃምን ስም ባታጠፋ። አብርሃምም አጋር ጋር ገብቷል፣ ምን ያባብላል? ነውር ነው። እስቲ ሰው ሁሉ ይወላችሁ ኤልያስም ጋር ብትሄዱ ኤልያስ ተናዶ አንድ ጊዜ እሳት ይውረድ ብሏል። ስለዚህ ንዴት ይቻላል ማለት ነው አይደለም። ሁሉንም ሰው ሂዱ፣ ሁሉም ሰው ድካም አለው። ድካም የሌለበት ከኃጢአተኞች የተለየ ግሩም የሆነ የህይወት ሞዴል መሆን የሚችል ግን ክርስቶስ አለ። ስለዚህ የኔ ሞዴል እሱ ነው። በፍጹም የኔን የህይወት ስታንዳርድ እና ሞዴሌን ከክርስቶስ ውጪ ማድረግ ማንም አይችልም። መጽሐፍ ቅዱስ እንዲህ ይላል፣ ሁሉ ኃጢአትን የእግዚአብሔርስ ክብር። ስለዚህ አዳም ከወደቀበት ቀን ጀምሮ የጣለው ሰይጣን ይህንን እውነት ያውቃል። ስለዚህ የፈለገ የፈለገ መንፈሳዊ እንቅስቃሴ ቢነሳ በምድር ላይ አይደነግጥም እና ይመጣል። ሰሞኑን ሰው ተነስቷል አሉ አብርሃም። ሲያየው ሁሉ ኃጢአትን ሰርተዋል፣ ችግር የለም። ሙሴ የሚባል ተነሳ። Check ሲያደርገው ክብር ወርዶበታል፣ ቁርበቱ አብለጭልጯል፣ ግን ሁሉ ኃጢአትን የእግዚአብሔርን ክብር። ኧረ ኃይለኛ ነቢይ ተነስቷል፣ ስሙ ኢሳያስ ይባላል። ከዛ ሲያየው ሁሉ ኃጢአትን ሰርተዋል፣ አፈር ነው። ይሄም ሄዶ ሲያሸት ሁሉም አፈር ነው። አፈር ነህና ሁሉም አፈር ነው። እና በቃ 4000 ዓመት ሙሉ ከአዳም ጀምሮ አፈር ሲያሸት የከረመ አፈር ብላ የተባለ እባቡ አንድ ቀን በናዝሬት መንገድ ላይ ሲሄድ አንድ ሰው አገኘ። ሲያሸተው አፈር አፈር የማይሸት፣ አፈር የሌለበት፣ አዳም የሌለበት፣ ልዩ ድንቅ የሆነ፣ ከወንድ ያልተገኘ፣ በእግዚአብሔር መንፈስ ቃልም ስጋ ሆነ የተባለ አስገራሚ ሰው ተገኘ። Check ሲያደርግ እንዲህ አለ፣ ከ4000 ዓመት በኋላ አንድ memory ነበረኝ፣ አንድ ሰው ነበር እንዲህ የማውቀው፣ ከየት መጣ ይሄኛው አለ። ኢየሱስ ይባላል። You see፣ አፈር የሌለበት ኢየሱስ እንጂ የኛ ሞዴል፣ አፈር ያለባቸው ሞዴላችን አይደሉም። Please፣ የአዲስ ኪዳን ልክ ክርስቶስ ነው።
መልእክታችን እንግዲህ ማን ነው ካላችሁ ክርስቶስ ኢየሱስ ብቻ። የአዲስ ኪዳን መልእክት አለ። ታዲያ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 3 ላይ መልእክታችን አለ ኢየሱስ ክርስቶስ ነው። ምን ማለት ነው? ወጥተን የምንሰብከው የምንመሰክረው ማለት አይደለም። የሚቀጥለው ከሰዓት እነግራቸዋለሁ። ግን መልእክት ሲባል ስብከት፣ ወሬ አይደለም። ጳውሎስ ሲናገር በስጋ ያልተጻፈ፣ በፊደል ያልሆነ፣ በመንፈስ የተጻፈ መልእክት ሆናችኋል ይላል እኮ ሰዎችን። ለካ የአዲስ ኪዳን መልእክት ልፍለፋው አይደለም። የአዲስ ኪዳን መልእክት በህይወት የሚገለጥ ክርስቶስ ነው። ለዚህ ነው ጳውሎስ ሲናገር እናንተ የኛ ምን ሆናችኋል አለ? መልእክታችን ሆናችኋል። Why ሲባል እናንተ ውስጥ የሳልነው ማንን ነው? ክርስቶስን ነው። ማንም ሲያያችሁ ማንን እንዲያይ? ክርስቶስን። ስለዚህ የአዲስ ኪዳን መልእክት ክርስቶስ ነው ስንል ስብከት ነው ብቻ አይደለም። በእያንዳንዱ አማኝ ህይወት የሚታይ፣ የሚራመድ፣ የሚዳስስ፣ የሚያወራ ሁሉ ነገራችን ክርስቶስ ኢየሱስን። ወደ ጌታ ዞር የምንልበት ወራት መጥቷል። ሃሌሉያ። ሶዶ ቤተ ክርስቲያን ወደ ጌታ፣ ከሙሴ ከብሉይ ኪዳን ንባብ ወደ አዲስ ኪዳን ንባብ፣ ወደ ክርስቶስ ኢየሱስ ትምህርት መግባት ይሆንላታል። እስከ ዛሬ አልተደረገም ወይ? ተደርጓል። ግን በምእመን ደረጃ፣ በእያንዳንዳችን ደረጃ ፈጽሞ የአቋም ለውጥ መደረግ አለበት። እኔና እናንተ ክርስቶስን ልንገልጥ ተጠርተናል። ሃሌሉያ። ኢየሱስ ጌታ ነው። በሱ ህይወት አለ፣ በእርሱ ፈውስ አለ፣ በእርሱ ጤና አለ፣ በእርሱ በረከት አለ። Name it፣ የምትፈልጉት ሁሉ በእርሱ አለ። ሁሉ
ሃሌሉያ፣ ሃሌሉያ። እውነተኛ ወዳጅ ነህ፣ እውነተኛ አፍቃሪ፣ እውነተኛ አፍቃሪ፣ የኔስ ወዳጅ አንተ ነህ፣ ጊዜ የማይለውጥ እውነተኛ ወዳጅ ነህ፣ እውነተኛ ወዳጅ ነህ።